ብቻውን የተስፋ ቃል ሰምቶ አልወጣም። ስለ church ነው እያወራን ያለ ነው። So church ውስጥ የተሰበሰበ ሁሉ የል ብለን ምንጠራቸው። So በ church ይዘት ላይ ማየት ያለብን ድኛለው እንጂ ድነዋል አይደለም። ስለ ሰው ደህንነት ደግሜ እለዋለሁ። ድህነት በእናንተና በእግዚአብሔር መካከል የሚደረግ ነገር ነው። ምክንያቱም ትዝ ይላችኋል፣ መንፈሱ ለመንፈሳችን የእግዚአብሔር ልጅ እንደሆንን ይመሰክርልናል እንጂ ይመሰክርላቸዋል አይደለም። ማንም ሰው በ prophecy፣ በትንቢት፣ በትምህርት የእግዚአብሔር ልጅ አይደላችሁም ብሎ ካሳመናችሁ ድሮም የእግዚአብሔር ልጅ አይደላችሁም ማለት ነው። Okay፣ ትዝ ይላችኋል። Biologically የኔ እናት ያደረገችኝን ጉድ ነግሬያችኋለሁ። እሱም የተፈጠረው ምንድን ነው? የኔ እናት አባትህ እንትና ነው ብላ ነገረችኝ። አሚን አልኩኝ። ምክንያቱም እኔ የሰርጋቸው ቀን ስላልነበርኩኝ አልነበርኩም። አሳመነችኝ። አንተ እንትን ብሔር ነህ አለችኝ። እሺ አልኩኝ። አደግኩኝ። 14 ዓመቴ ሲሆነኝ አያቴ ተነስታ አይደለህም አለችኝ። እሷንም አመንኳት። ሁለት እምነት ደግሞ ስለማይሰራ confuse የማንነት ቀውስ ውስጥ ገባው ማለት ነው። So እናታችሁ ስትነግራችሁ ታምናላችሁ። አባታችሁ ሲነግራችሁ ላታምኑ ትችላላችሁ አይደል? እናታችሁ ግን ታሳምናችኋለች። እሷ ናት game ኡን የምታውቀው። አባታችሁ ግን አያውቅም አይደል? ልጅህም አይደለም ልጅህም ነህ። ሶማሌው እንዳለው ማለት ነው። ዘጠኝ ልጆች አለኝ ብሎ ካናዳ ወሰዳቸው እና DNA check ይደረግ ሲባል አምስቱ የእሱ አይደለም። ከዛ በኋላ ፍርድ ቤት በቃ እናባራለን፣ አምስቱ ያንተ ልጅ አይደለም ብለው ሲሉት ኡ አለ እዛው እንትን ፍርድ ቤት ውስጥ ሶማሌ፣ የኔ አጎት በጣም ብልጥ ነው። ኡ አለ። ምን ነው ሲል እኔ እኮ ልጆች ነህ እያለችኝ እኮ ነው አለ። ያውቃል እኮ፣ አውቆ እኮ ነው ከኬንያ ያስመጣቸው የአክስቱ ልጆች ነው። ኡ አለ እዛው። ምንድን ነው ይሉታል። እኔ ምን እኔ ነኝ ወይም የወለድኩት? እሷ እኮ ናት የምትወልደው እና እሷ ነው እያመጣ ያንተ ነው ስለኛለች። አልሐምዱሊላ አላሁ አክበር እያልኩ አሳደግኩኝ። ስምንቱ የኔ ልጅ ሆነ። አሁን ሲመረመር የኔ አይደለም፣ መርዶን የነገራችሁኝ አለ። ልጆቼን እናት ስትጠየቅ እናንተ ልታፋቱኝ ነው ወይ ከበለ ከዛ ፍርድ ቤቱ ቀውጥ የሆነ የኔ አጎት በጣም ኃይለኛ ነው። ተቀበሏቸው ማለት ነው። Are you with me? That's so tricky, right? ምንም ባል ከየት ያምጣ? ምንድን ነው የሚያውቀው ነገር? እናት ናት፣ ልጅ አይደለም ነግሬ ነበር ማለት መብት አላት። እኔ እንደዛ አይነት ቀውጢ ውስጥ ነው የገባሁት። Are you with me? እና እኔ ግራ ገባኝ። አያቴ የምትለኝ ሌላ ነው። አያቴን ስለምወዳት አመንኩኝ። እናቴም ነግራኛለች። እናት ናት የወለደችኝ። 9 ወር ነው ለካ። አዎ፣ 9 ዓመት ልል ነበር። እኔ 9 ወር ነው የተረገዝኩት። 9 ወር አርግዛኛለች እና አሳመነችኝ። ከዛ ስሙ፣ ከዛ በኋላ 14፣ 15፣ 16 የማንነት ቀውጥ ውስጥ ገብቼ ከገባው በኋላ 18 ምናምን ዓመት ላይ ሶማሌ ነህ እንትን አባት እንትን ያለው ተባልኩኝ። ተናድጄ ማየት አለብኝ አልኩ። እግዚአብሔር ወንጌሉን ሊሰራ ነው ለካ። ሄድኩኝ፣ ሳየው አገኘሁት። አባቴን ተናድኩ። አዎ እኔ ነኝ አለ። እንዴት ነህ ደህና ነህ ተባባልን። አለቀ በቃ። የማንነት ቀውስ ውስጥ የከተተኝ ለካ ለአይምሮዬ መልስ እንጂ የማንነት ለውጥ ያለው ክርስቶስን በማግኘት ላይ ነው። መልእክቴ እሱ አይደለም። ቆይ መልእክቴ እሱ አይደለም። መልእክቴ ጋር ልምጣ። ከዛ አላችሁ በ17 ዓመቴ ኢየሱስን ተቀብየዋለሁ። ስሙኝ በደንብ አድርጋችሁ፣ በደንብ አድርጋችሁ ስሙ። ዮሐንስ ምዕራፍ 3 ላይ እንደዚህ የሚል ቃል አለ አይደለ? ዳግም ካልተወለዳችሁ በቀር የእግዚአብሔር መንግስት አትወርሱም። ሰው ከውሃና ከመንፈስ መወለድ አለበት። አሁን የማሳምናት እናት የለኝም፣ የምታምንልኝ እናት የለኝም። እኔ ብቻ ነው የማውቀው። አዎ አልገባችሁም። ከእግዚአብሔር ስለመወለዴ የሚያረጋግጥልኝ ሰው የለም፣ የማረጋግጥለትም ሰው የለም። እኔ ነኝ የማውቀው። ማንም አያስክደኝም። ይሄንን አልገባችሁም። ልድገመው፣ ልድገመው። በስጋ መወለዴን እናቴ አስክዳኛለችም አስቀበላኛለችም የምትፈልገውን አድርጋ ማለት ነው። በመንፈስ መወለዳችንን ግን የሚያስክደንም እናት አይኖርም፣ የሚያስቀብለንም እናት አይኖርም። እኔ ነኝ የማውቀው።
የምንሞትለት ለዛ ነው፣ ለዚህ ወንጌል። Come on guys፣ የምንሞትለት ለምንድን ነው? በማንም prove የሚደረግ ልጅነት አይደለም በእኔ የተከናወነው፣ እኔማ prove የማደርገው እንጂ። የማንም ፓስተርና ነብይ ሊያስወጣኝ አይችልም ከልጅነት። Come on፣ እያወራን ያለነው ስለ church ይሄንን ነው። ይሄ ማንነት ላይ፣ ዳግም መወለድ፣ የእግዚአብሔር ልጅነታችሁ ላይ መሰረታችሁ ካልተረጋገጠ የማንም ፓስተር ፊቱን ባጨማደደ ቁጥር እኔ ወይ እግዚአብሔር ወይ ጠላኸኝ፣ እግዚአብሔር ወይ ወደድከኝ። እነሱ ፈገግ ሲሉ እግዚአብሔር ይወዳል፣ እነሱ ሲናደዱ ደግሞ እግዚአብሔር ጠልቶሃል። ይኸው እንደ pendulum እንደዚህ ከሚጫወቱበት ልጅነት ላይ እርግጠኛ የምትሆንበት መሰረት ጣል። Come on guys, come on። ሊያስክዱ ሰብሰብ ብለው ያስክዱሃል። አሁን ሰብሰብ ብለው ሳስበው ሳስበው የእግዚአብሔር ልጅ አይደለም ይለዋል። ሲያስፈልጋቸው commentary ው እንዳለው ብለው ያስለቅቀዋል። ትውልዱ even social media ላይ እኮ ነው የምላችሁ የማ ልጅ እንደሆነ ግራ እስኪገባው ድረስ ሰክሯል። ቤተ ክርስቲያን ገብቶ ፓስተሩ አስራት ካልሰጠው ያባረዋል። ከዛ ልጅነቱን ጥሎት ይወጣል። የኔ ልጅነት በእንትና ፓስተር የሚረጋገጥ አይደለም። በቲክቶክ ጸበኞች የሚረጋገጥ አይደለም። በሰባኪዎች የሚረጋገጥ አይደለም። ልጅነት የሚረጋገጠው አንተ ባመንከው እምነት ነው። ጌታ እንደዚህ አለ፣ ንፋስ ከወዴት እንደሚወጣ አታውቅም፣ ወዴትም እንደሚሄድ፣ ነገር ግን ድምፁን ትሰማለህ ብሎ መወለድ ማለት እንደዛ ነው አለ። ልጅ መወለድ ማለት እንዴት ነው የሚከናወነው? አላቅም። ተወልጄን ያገኘሁት ምን ስል ሰው በልቡ አምኖ በአፉ መስክሮ ይድናል። ልጅነት የተረጋገጠው ከእግዚአብሔር ልጅ ጋር ባለኝ እምነት ነው። ለዚህ ነው በምንም ተአምር ልነቀነቅም አልችለው። Every doctrine, every church conference, every teaching ልጅነታችሁ ላይ ጥያቄ ካመጣ ከዲያብሎስ ሰምታችኋል ማለት ነው። አሊያም ልጅነታችሁን check ማድረግ አለባችሁ። ይውላችሁ በዚህ ዓለም ላይ ስሙኝ፣ በእግዚአብሔር ልጅ በልጅነታችሁ እንዳትደራደሩ፣ እንዳትደራደሩ። የእግዚአብሔር ልጅ ነኝ የሚለውን ነገር መንፈሱ ለመንፈሳችሁም ይመሰክርለት ማለት። ሁለተኛ ምን ይላል? አባ አባ ብለን የምንጮህበትን የልጁን መንፈስ ሰጥቶናልና። Come on፣ የምኑን መንፈስ? የልጁን። ሃሌሉያ። እኔ ሳላቀው ነው አፈትልኮ ከልቤ ወጥቶ አባ ያልኩት እግዚአብሔርን። Come on, come on, that's the result of fellowship። ሃሌሉያ፣ ሃሌሉያ። እኔ ነግሮኝ አይደለም አባትህ ነህ ብል እንደተወለድኩ ያወቅኩት ድንገት ሳላቀው እግዚአብሔርን ሳስበው እንደወለደኝ አባቴ አምነዋለሁ፣ አባ አለዋለሁ። እስራኤል ጠርቶት የማያውቀውን ይሄንን ድምፅ ይሄን ጥሪ የጠራሁት በመንፈስ የተከናወነው ዳግም መወለድ ነው። እነ አብርሃም ደፍረው አላሉትም። እነ ይስሐቅ ደፍረው አላሉትም። እነ ያዕቆብ ደፍረው አላሉትም። ማንም አባቶቻችን ደፍረው ያልጠሩት ስም ቢኖር አባ የሚለውን ነው። ነገር ግን በልጁ በኢየሱስ ከተወለድኩ በኋላ ፈልጌው አይደለም። ጌታ ምስክሬ ነው። አባ እንዳልለው ስሙኝ በደንብ፣ ምክንያት አለኝ። ጥሩ አባት አላሳደገኝም። እየወለደ ጥሎ የሚሄድ አባት ነው የወለደኝ። Historically evidence የለኝም፣ ጥሩ picture የለኝም ስለ አባት፣ ድፍረት የለኝም አባ ብዬ እንድጠራው። ነገር ግን ልቤ ላይ አንድ ነገር ገዝፏል። Comfort ይሰማኛል። እግዚአብሔርን አባ ብዬ ስጠራው ደስ ከምጠራቸው ስሞች የሚያረካኝ ስም አባ የሚለው ስም ነው። አባ አባዬ ብዬ የምጠራው። Come on guys፣ ሃሌሉያ። Spirit እንደሆነ የምታውቁት እሱ ነው። Intimacy እንደሆነ መወለድ ሳታውቁት አፈትልኩ እያለቀሳችሁ አይታችኋል። ስንቶቻችሁ ነው አባ የምትሉት? እስኪ በመድኃኔዓለም በድንግል ልጅ አሳዩኝ። እስኪ come on, come on፣ እስኪ አሳዩኝ፣ አሳዩኝ። አባ የምትሉ አባ፣ አባዬ፣ አባባ፣ አባትነት፣ አባቢ። Come on guys፣ ኦ ሃሌሉያ። አባባ፣ አባቢ፣ አባባ፣ አባቴ፣ የኔ አባት፣ አባትነት። Come on, come on፣ ሃሌሉያ፣ ሃሌሉያ። Call his name. His name is daddy።
ሃሌሉያ። አባብዬ፣ አባቢ፣ አባቴ። ይገርማችኋል፣ ይገርማችኋል። ስሙኝ፣ ጌታ ምስክሬ፣ let me confess ይህን ማለት አንዳንዴ ልጆቼ ናፍቀውኝ አይደለም እደውለው ያን ድምፅ ለመስማት፣ ጌታን እንዴት እንደሚጥም አባ ሲሉኝ አባቴ ይሉኛል። በቃ ሶስቱም የተለያየ አባትዬ፣ አባቢ ሲሉኝ my God, I feel joy, man, I feel joy. Oh my God, I'm like, oh, ገባች። በጣም ደስ ይለኛል። በተለይ ትንሿ አባትዬ ትለኛለች። በቃ እንዲህ እያልኩ ነው ምሰማት። እሺ ምን ፈልገሽ ነው እያልኩ ልቤ ማለት ነው ጨርቅ ሆኖላችኋል። ዝርክ እንዴት ደስ የሚላል daddy, my dad። እስቲ ጥሩት አንድ ጊዜ በጌታ እየደጋገማችሁ አባቴ፣ አባትዬ፣ አባትነት። ሃሌሉያ፣ ሃሌሉያ። Come on, አባዬ፣ አብዋ፣ ሃሌሉያ፣ አባትነት ጥሩ። Come on, guys። ታውቃላችሁ ዮሐንስ 17 ላይ ኢየሱስ እንዲህ እኮ ነው፣ አባት ሆይ ማለት እንዲህ በ Hebrew word እንዲህ የሚል ቃል ነው። አባቢ እንደማለት ነው። ሕፃን ልጅ አባቱን የሚጠራበት ስም አባትነት፣ አባዬ። Come on, የተጎዳችሁ ሰዎች በአባት ዛሬ ይህን ድምፅ ጮክ ብላችሁ ጥሩት እግዚአብሔርን። አባቢ፣ come on, አባቢ፣ አባቴ፣ በክርስቶስ የወለድከኝ። ሃሌሉያ። አይገርም? The same name ኢየሱስ የጠራበትን ስም ነው የሰጠን እኮ። ልድገመው፣ the same name ኢየሱስ ብቻ የሚጠራበት ስም እኮ ነው አብ አባትን። ማንም ሰው አይጠራው። እነ ዳዊት አልጠሩትም፣ እነ አብርሃም አልጠሩትም፣ እነ ያዕቆብ አባቶች ሁሉ አልጠሩትም። The only person recognize ያደረገው አባቴ ያለው ኢየሱስ ብቻ ነው። ኢየሱስ እሱን the same name package ኡ ለእኛ ሰጠ። ምን ብሎ? ጥሩት በዚህ ስም ብሎ። ለምን? ወልዷቸዋል። ሃሌሉያ። አባቴ። Let there be deliverance, Father God. ከቤተሰብ pain ነፃ የሚወጡበት ስም ይሁን ይሄ። ካለፈው ዘመን ጌታ ሆይ፣ oh my God, my God, ሃሌሉያ፣ ሃሌሉያ፣ my goodness, ሃሌሉያ፣ ሃሌሉያ፣ አባቴ። Come on, guys, አባ በሉት፣ አባ በሉት፣ አባቴ። Come on, አባቴ፣ አባቴ፣ ሃሌሉያ፣ አባብዬ። Come on, አባ፣ አባትነት፣ አባትነት የሚሰየምብህ፣ አባትነት ሁሉ የተሰየመብህ አባ አባት። Come on, አባቢ፣ ሃሌሉያ፣ my goodness, አባቴ፣ አባትነት፣ አባትነት። ኤላኪያቶ ራባሽ። እንደዚህ በሉት፣ ዞሮ መግቢያዬ ነህ አንተ። ለካ ስሞት አንተ ጋር ነው የምመጣው በሉት። ስራ ስጨርሳን አባቢ። ሰይጣንን አስደንግጡት። ትሞታላችሁ ሚላችሁን አባቴ ጋር ነው የሚሄደው። I will see him the full glory በሉት። ክብሩን ሁሉ አየዋለሁ። በሞት አያስፈራራኝም። አባቢ አኒያታሮ ዜኬቴቫኒያ ላዛቫ። በሞት አያስፈራራኝም ሰይጣን። በሞት አባቴ ጋር ሄዳለሁ። Come on, come on, ሃሌሉያ። ዞሮ መግቢያዬ አባቴ፣ አባቴ፣ እግዚአብሔር የኢየሱስ አባትና አምላክ አባባት አባትነት፣ አባትነት፣ my God, አባትነት፣ አባቴ። Come on.
በሉት። Come on. Wow! አባት አይደለሁም ብለው የካዱ ሰዎች አሁን ይሄ መንፈስ እንዲነካቸው ጸልያለሁ። አባትነትን የካዱ ሰዎች ይሄ መንፈስ ይንካቸው። ሄደው ልጆቻቸውን ይጥሩ ጌታ ሆይ፣ ይቀበሉ ጌታ ሆይ። Come on, I feel it. አልወለድኩም ብላችሁ የካዳችሁ ሰዎች አባትነት ክብር ነው። የተካዳችሁ ሰዎች አዴባኒያታ ባሃዋ ዴሌባኒያታ ሬባራሺ ባራዛኒያታባ ኢኔቴ ሬቫኒያሎ ዜኬቴ ባራዛኒያታባ ኢቫኒያላ ዞሬ ባራሺ ባህያ በኢየሱስ ስም ፈውስ ይሆን። የተካዳችሁ ሰዎች ጌታ ሆይ እጠበኝ በሉት። ኢየሱስ ክርስቶስ። ኢየሱስ ክርስቶስ። Come on. ኢየሱስ። የስጋ አባቴ የካደኝ ያ የክህደት መንፈስ ወደ ልጆቼ እንዲሄድ አልፈልግም። እኔን ፈውሰኝ በሉት ጌታ። በልጅነታችሁ አባታችሁ የሞተ ሰዎች እንደዚህ በሉ፣ ጌታ ሆይ ይህን ቦታ ሙላው በሉት። ዛሬ የተሃድሶ ቀን ነው። ሃሌሉያ ሃሌሉያ፣ my God. In the mighty name of Jesus. In the mighty name of Jesus. የተካዳችሁ ሰዎች እነሆ ልቤ በሉት ጌታ ሙላው አባትነት። እግዚአብሔር እንደዚህ ይላል፣ እናት ለወለደችው ልጆች እስከማትራራ ድረስ ልትረሳው ትችላለች። እንዲህ ይለኛል እግዚአብሔር፣ እኔ ግን አልረሳችሁም። አባት ለልጁ እንደሚራራ እንዲሁ እራራላችኋለሁ ይለኛል እግዚአብሔር። አኔ ማሊያ ዳሮሳኪያ ባሃዋ ሌሌቫኒያ ላሳኪያ ታባያ። እውነተኛ አባት የተሰየመብህ አንተ ነህ። ሃሌሉያ። አባ፣ አባ፣ come on guys, አባ፣ my God, my God, አባ፣ አባ፣ ሃሌሉያ። አንዳንድ ሰዎች በቀድሞ በሰራችሁት ኃጢአት እየተከተላችሁ የሚቀጣችሁ የመሰላችሁ አባትነቱ ያልገባችሁ ሰዎች፣ እየተከተለ የሚያዋርዳችሁ የሚመስላችሁ ሰዎች እግዚአብሔር እንዲህ ይላችኋል፣ የምህረት አምላክ ነኝ፣ እኔ አባት ነኝ። እየተከተልኩ ነገሮቻችሁን አልመታም፣ አባታችሁ ነኝ ይላችኋል እግዚአብሔር። ያለፈውን የቀድሞውን እርሱት፣ እነሆ አዲስን ነገር አደርጋለሁ። እየተከተለ የሚመታባችሁ የሚመስላችሁ፣ ስራ ስትገቡ ስራችሁን የሚመታ፣ ትዳር ስትገቡ ትዳራችሁ የሚመታ፣ እግዚአብሔር እንዲህ አይደለሁም ይላችኋል። እኔ አይደለሁም እሱን፣ እኔ አባታችሁ ነኝ። እኔ አባታችሁ ነኝ። ሃሌሉያ! The Father, the living God.
ሃሌሉያ! ክብር ሁሉ ለኢየሱስ ነው። ሃሌሉያ፣ አሜን አሜን። እንግዲህ ዛሬ እንደዚህ ሆኗል። አሜን፣ ሃሌሉያ። እስኪ አባት በሉ፣ አባት። ሃሌሉያ፣ ሃሌሉያ። አባት፣ አባት፣ አባቢ፣ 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 አባቴ። እንደዚህ ነው የምንጸልየው በሲያትል ዋሽንግተን። ሲያትል አካባቢ ያላችሁ ሰዎች አላችሁ? ሲያሳዩኝ። ሲያትል ያላችሁ፣ ሲያትል የምትኖሩ ሰዎች፣ ሲያትል የምትኖሩ ሰዎች ሰባት ቁጥርን አሳዩኝ። ሲያትል የምትኖሩ፣ ዋሽንግተን ሲያትል፣ ሲያትል የምትኖሩ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሲያትል ሰባት። ኢየሱስ። Yeah፣ እንግዲህ በ May 24፣ 25፣ 26 ይህን ጸሎት በጣም ነው የምንጸልየው። እንዲህ ነው የምንጸልየው። በጣም በጣም ሲያትል ላይ እናለቅሳለን ለ3 ቀን፣ አርብ፣ ቅዳሜ፣ እሁድ ትልቅ ኮንፈረንስ አዘጋጅተናል። ከስራ off ውሰዱ ሶስቱንም ቀን። በጌታ ፍቅር ልለምናችሁ፣ ለጌታ ቀድሱለት ያንን ቀን ብዙ restoration እንዲሆን ህይወታቸው restoration የሚያስፈልጋቸውን ሰዎች ጋብዙ። ሲያትል ላይ ያላችሁ ሰዎች፣ ሌላም state ያላችሁ ኑ። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር ይረዳናል። ሲያትል ላይ የተለያየ እዛ አካባቢ ያላችሁ ሰዎች ኑ፣ ተባረኩልኝ። We will እናለቅሳለን እግዚአብሔር ፊት፣ የጌታን ዝናብ እናያለን። እንዲህ አይነት ጸሎት ውስጥ ስገባ practically በጣም እናፍቃለሁ። መሬት የወረደ ጸሎት መጸለይ፣ መሬት ነክሶ ኡኡ ማለት፣ ጌታን ማምለክ፣ መጸለይ። So ሲያትል ላይ በጣም አብረን እናለቅሳለን። የጌታ ጉብኝት እንዲሆን፣ ወጣቶችን እግዚአብሔር እንዲነካ፣ አልቃሻ ትውልድ እንዲያመጣ፣ ብልጣ ብልጥን እንዲያስወግድልን። Praise God, praise God። ክብር ሁሉ ለኢየሱስ ይሁን። አሁን ነው ዛሬ በጣም ነው ልቤ ደስ ያለው። ጌታ ሲያውቅ የጌታ ቀን ነው። የብዙ ሰዎችን ህይወት እያደሰ እንደሆነ አስባለሁ፣ ይሰማኛል። ክብር ሁሉ ለኢየሱስ ይሁን። በተለይ ጌታ ሲንቀሳቀስ ማየት፣ የሰዎችን address እያደረገ ሲነካ ሳይ ምን ሌላ ደስታ አለ? ክብር ሁሉ ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ። ከባለፈው ነግሬያቸዋለሁ። ከብዙ state ኦች ነው ሰዎች የመጡት። በተለይ ወጣት ልጆች ያላችሁ ኑ፣ ኦቲዝም ልጆች ያላችሁ ኑ። ካሮል አብሮን አለ። የተለያዩ አገልጋዮች እነ አቤኔር፣ እነ ብሩክዬ ትልልቅ አገልጋዮች አብረውኝ አሉ። አንድ Prophet ጄሰን አብሮኝ ይመጣል እና እግዚአብሔር ከብዙ team ጋር ነው የሚያመጣን ወደ ሲያትል። አቅም ያስፈልገናል። ሲያትል ላይ እንጸልያለን እና በተቻላችሁ መጠን ስፍራ ያዙ። መኝታ ከሌላችሁ contact አድርጉን፣ contact አድርጉን። እግዚአብሔር ይመስገን ስፍራ እናዘጋጀላችኋለን። ነግሬያችኋለሁ። ምንም excuse አንሰጥም። ምንም excuse ጌታን ለመፈለግ። አሜን። So ዘኍልቍ ምዕራፍ 11ን ልንንቀሳቀስ አልቻልንም አይደል? I know, I know ኩካዬ፣ ጌታ እንደዚህ ይፈልጓል። ሃሌሉያ፣ አሜን፣ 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 አሜን። የሚገርም እኮ፣ የሚገርም ነው። ሃሌሉያ፣ praise God። እሺ፣ ዘኍልቍ 11 ላይ። አሜን። ደስ አላችሁ ቅዱሳን፣ ደስ አላችሁ። It's awesome, right?
የጌታ መገኘት ይሞዬ ደስ ይላል አይደል? ጌታ ይመስገን። በጣም ድንቅ ነው። በጣም ድንቅ ነው። ጌታ ይመስገን። ሃሌሉያ። ጌታን enjoy ማድረግ ድንቅ ነው አይደል? ጌታ እኮ real ነው ታውቃላችሁ አይደል? እና he's the fellowship God አይደል? የህብረት አምላክ አይደል? ጌታ real ነው። አሜን። Praise God, praise God. ሃሌሉያ። አሜን፣ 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 አሜን። Praise God. አሜን፣ አሜን። ጌታ እንወድሃለን። እሺ፣ ዘኍልቍ 11 ላይ፣ so, oh God, okay, አሜን፣ አሜን፣ አሜን። ከዚህ መንፈስ ጋር ዘኍልቍ 11 እንዴት እንደማጋባው እያሰብኩ ነው። It's hard, guys. It's so hard. It's hard. Oh God. We are not professional. እኔ ልዘጋው ነው ቲክቶኩን። ጌታ ይመስገን። በጣም ይከብዳል። አሜን። ሜርሲ የምትይው ነገር አለ? አሜን።
ፓስተር፣ ለምን በዚሁ ስለ አባትነቱ more ለምን አትነግረንም? ዘሁልቁ 11 ሌላ ቀን እግዚአብሔር አባትነት ከሁሉ በላይ ነው እና አባትነትን ይዘን ስንሄድ ሌላው ይገባናል። ስለዚህ ዛሬ አባትነቱን እንድናቅ በጣም ፈልጓል። አባት ለልጁ እንዴት እንደሚራራ።
Amen. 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 Oh, praise God. Wow. Amen. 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 ሃሌሉያ። ሃሌሉያ። እስቲ ጻፉ፣ አባት ሆይ እወድሃለሁ እያላችሁ ጻፉ። እስቲ አባት ሆይ እወድሃለሁ፣ አባት ሆይ እወድሃለሁ። ሃሌሉያ። አሜን። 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 እሰይ እሰይ፣ ልቤ ተነፈሰ፣ ወድጄዋለሁ። አሜን። Praise God። ለምን ይመስላችኋል? ኢትዮጵያ ውስጥ ታውቃላችሁ ብዙ አባትነት የሚለው የእግዚአብሔር አባትነት ትምህርቶች በጣም እጥረት አለን አይደለም? ለምን ይመስላችኋል? ይሄ ያሳለፍናቸው በአባትነት family በጣም በጣም ተሰብሯል፣ ጉዳት አለው እና ሁልጊዜ የኢትዮጵያ church ላይ የምትሰሙት ነገር ምንድን ነው? ተመለስ አይደለም? ተመለስ፣ ተቀደስ፣ ተመለስ። ለምን ይመስላችኋል? ስናድግም እኮ አትንካ፣ አትንካ፣ አትንካ የሚል አይደል? ሳናቀው mind ኣችን ላይ በጣም develop ተደርጎ የተሰራው ነገር ምንድን ነው? ምንም ነገር ልጆች ሲነኳችሁ ምንድን ነው? አትንካ፣ አትንካ፣ ሶፋ ላይ ሲወጡ ትሰበራለህ፣ ትወድቃለህ። ሲሮጥ አንተ ልጅ ነግሬሃለሁ ልትወድቅ ነው፣ እግር ይሰበራል። ከዛ ሲወድቅ ይኸው እንኳን የእጅን ያገኘው። So አሁን በዚህ የተቃኘ አገልጋይ መድረክ ላይ ወጥቶ ሊሰብክ የሚችለው ምንድን ነው? ጥቅስ ብቻ ነው እንጂ የሚፈልገው already ሀሳቡ አለ። የሚያወራው ነገር already አይምሮ ውስጥ አለው። የሚፈልገው ምንድን ነው? ጥቅስ እያነበበ። እኔ ቅድም ዞር ብዬ እዚህ ጋር አንዳንድ ሰዎች ሳያቸው ቲክቶክም ላይ ፌስቡክም ላይ ሲጽፉ ገና ከማለዳ ሲነሱ እየተሳደቡ የሚነሱ ይመስለኛል። ገና ከጠዋት ሲነሱ እንዴት ከዛ የሚጽፉት ነገር አላቸው ማለት ነው። ይህንን የአባትነትን ነገር ስናስብ የመጀመሪያውን ነገር አባትነትን ለማሰብ የሚያስፈልገን ነገር ልጅነትን ማወቃችን ነው። ኢየሱስ በጣም የሚገርም ነው አይደል? ዮሐንስ 17 ላይ ሄደን እንየው። ከሱ ነው እኮ በጣም ማየት ያለብን። የጸለየውን ጸሎት እዩ። ጌታ ይመስገን።
ይኸው ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ። እንዴት እንደምወደው አትጠይቁኝ። እችኛዋን ቃል አባት ሆይ የምትለው ማለት እቺ ብቻ እቺ ያለችዋ ቃል በጣም ነው ልቤን የምትነካው። አባት ሆይ፣ አባት ሆይ፣ አባት ሆይ። ከዛ ሰዓቱ ደርሷል፣ ልጅህ ያከብርህ ዘንድ በስጋ ሁሉ ላይ ስልጣን እንደሰጠኸው ለሰጠውም ሁሉ የዘላለም ሕይወት ይሰጣቸው ዘንድ ልጅህን አክብረው። ሃሌሉያ። እኔ በጣም በጣም like በምድር ያሉ አባቶቻችን፣ በስጋ የወለዱን አባቶቻችን even እንኳንና የወደቁና እንኳንና የጎዱን ቀርቶ፣ የወደቁ እያልኩት በኃጢአት ምክንያት እያልኩ ነው ያሉት፣ የወደቁና ቀርተው በ character ኣቸው perfect የሆኑ አባት በእግዚአብሔር አባትነት መሰየም አይችሉም። አባትነት የሚሰየምበት እግዚአብሔር እንጂ እነሱ አይደሉም። ደግሜ እለዋለሁ። ኢየሱስ እንደዚህ አለ፣ እናንተ ክፉ ሆናችሁ ሳለ ለልጆቻችሁ መልካም ማሰብ ከቻላችሁ ብሎ ነው ያለው ጌታ። So የፈለገ መልካምነታችሁ የእግዚአብሔርን አባትነት point ማድረግ አይችልም። እውነተኛ አባትነት የተሰየመበት እግዚአብሔር እንጂ ሰው አይደለም። So አሁን የምንቸገረው ምንድን ነው? ኢትዮጵያ ውስጥ ወይም አበሻ community ላይ አባትነት እንዳንወራ ያደረገንና እንዳናወራ ሁልጊዜ ተመለስ ተመለስ የሚለው ድምፅ እንዲጮህብን ያደረገው እኛም ስናድግ በዛ ስለተቃኘን ነው። አትንካ፣ አትንካው፣ ትወድቃለህ፣ ትሰበራለህ፣ ይሄ ነገር ይሰበርብሃል። I don't know በእኛ 90 ላይ 90ዎቹ ቤት ላይ አይታችኋል። ኮምፒውተር ስትነኩ ይሰበርብሃል። የዛ ጊዜ እኮ ኮምፒውተር ታውቃላችሁ በመዶሻ አይሰበርም ነበር። ራሱ ኮምፒውተሩ በመዶሻ ሁሉ አይሰበርም። የዛን ጊዜ ይሰበራል ይሉናል። Mind ሲቀንቱን እኮ ነው፣ ሲያዝ እኮ ነው። በመጋዝ የማትቆርጡት ኮምፒውተር እንዳትነኩ ተብለን ያደግነው። Because that's the way handle ፍቅርን የሚገልጡበት መንገድ ያ ስለሆነ ነው። So አባትነት ማለት ለነሱ አንዳንዶች ማብላት ብቻ ነው። ከበሉ ልጆች ምን ይፈልጋል ይባላል። ከጠጡ ምን ያስፈልጋቸዋል? ከተማሩ ሂዱና አባቶቻችን ያደረጉን ነገር ሁሉ አሁን ላለንበት ነገር ውጤቶች ናቸው። Including perfect father የምትሉት ማለት ኢየሱስ እግዚአብሔር አብ ጋር ሲመጣ ደፍረው from the Old Testament ማለት ነው። በጣም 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 በጥንቃቄ የእግዚአብሔር ማንነት ሲታሰብ አባትነቱ አይታሰብም። ፈጽሞ ነው culturally በሃይማኖት ደረጃ የማይታሰብ ነገር ነው። በነገራችን ላይ እግዚአብሔር ነው እስራኤልን ልጄ ነሽ ብሎ ያለው፣ የበኩር ልጄ ነው ያለው እንጂ እነሱ ደፍረው አላሉ። ኢየሱስ ግን የመጀመሪያ ሲመጣ አማኑኤል ሲያደርግ ሰማይና ምድርን ሲደባልቀው ያደረገው ምንድን ነው? እግዚአብሔርን አባት ነው ያደረገው። አምላክነቱ ድሮም አምላክ ነው። አባት ነው ሆኖ የማያውቀው እግዚአብሔር። ፈጣሪነቱ ማንም ሊክደው አይችልም። ድሮም ፈጣሪ ነው እግዚአብሔር። አባትነቱ ግን ልጁ ኢየሱስ ሲመጣ ብቻ ነው በእኛ ህይወት ውስጥ የተከናወነ። በስሙኝ በደንብ አድርጋችሁ ዮሐንስ 1:12 ላይ የሚያለው ለተቀበሉት በስሙ ለሚያምኑ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። ኢየሱስ ወደዚህ ምድር ይዞ የመጣው ልጅነት እንጂ ሃይማኖት አይደለም። My God, that's so powerful, guys። ይዞ የመጣው ልጅነትን ነው። ያልተደረገ ነገር በዚህ አጽናፈ ዓለም ተደረገ ከተባለ ሃይማኖት አይደለም ቅዱሳን፣ ልጅነትን የተከናወነ። ሃሌሉያ! አባትነት ነው የሆነው፣ ሌላ ነገር አይደለም። ኢየሱስን ታውቃላችሁ፣ ከማህበረሰቡ አስወጥቶ ያስገደለው እግዚአብሔር አብን አባቴ ነው ማለቱ ነው። እሱ የባህሪው ልጅ ስለሆነ እኛ ደግሞ adoption children ነን፣ ከሱ የተወለድን የተገኘ። ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። ይሄ ማንነት ግን ስታስቡት፣ ስሙኝ፣ እግዚአብሔር እኛ በቃ ዝም ብለን ስላልን በዚህ universe ላይ favor ሊያደርግልን አይደለም ልጅ ያስባለን። ብዙ ሰዎች የእግዚአብሔር አባትነትን የርኅራሄ መገለጫ አድርገው ነው የሚያስቡት። በጣም እግዚአብሔር ሩህሩህ ስለሆነ ስላዘነን እኛን ልጆች ብሎ የጠራን ነው የሚያስቡት። አይደለም። ዮሐንስ እንደነገረን ከሆነ ለተቀበሉት በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ዮሐንስ ምዕራፍ 3 ላይ ደግሞ ዳግመኛ ልትወለዱ ያስፈልጋችኋል። ምን ለመሆን? ልጆች ለመሆን፣ ልጆች ለመሆን። So አባትነት የርኅራሄ ውጤት አይደለም፣ የመወለድ እንጂ። እንዳትስቱ። እግዚአብሔር ስለራራልን ልጆች አላስባለንም። እንደዚህ ያለ መጽሐፍ ቅዱስ ሲናገር በእውነት ቃል አስቦ ወለደን ይላል። ሃሌሉያ። በእውነት ቃል ምን ብሎ አስቦ ወለደን። I'm programmed ማለት እኮ ነው። በጣም አይምሯችሁ የሚያፈነዳውን ጥቅስ እኔ ዮሐንስ ምዕራፍ 2 ላይ ሂዱ። በጣም 1 ላይ 1:12 ላይ የአሁኑን ቃል so powerful, so powerful ይኸውላችሁ። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ስሙ ከዛ፣ ስሙ፣ ስሙ ከዛ በጣም ድንቅ ቃል። እነርሱ ከእግዚአብሔር ተወለዱ እንጂ ከወንድ ወይም ከስጋ ፍቃድ ወይም ከወንድ ፍቃድ አልተወለዱም። ልጅነት ያደረጋቸው የአባትና የእናት ምኞት አይደለም። በሌላ አቅጣጫ እንነጋገረው። ይኸውላችሁ አባትና እናቴ ያለ ፕሮግራም ሊወልደውኝ ሊሆን ይችላሉ። ያለ ፕሮግራም ወልደውኝ ግን ወደ ፕሮግራም ውስጥ ነው የከተቱኝ። ልድገመው። ያለ ፕሮግራም ተወልጄ ፕሮግራም ውስጥ ነው የገባሁት። ልጅነት ፕሮግራም ነው። በእግዚአብሔር መወለድ፣ ከእግዚአብሔር መወለድ፣ ከእናትና ከአባት መወለድ ግን ድንገተኛ ነው። በርዷቸው ሊወልዷችሁ ይችላሉ። ከመድኃኒት አምልጣችሁ ልትወለዱ ትችላላችሁ። By any means ወደዚህ ምድር ላይ መጥታችኋል። By any means። ልጅነት ላይ ግን ስትመጡ አስቦ ነው የወለዳችሁ። Programmed ነኝ። ድንገት አልመጣውም። ይኸው ቃል እንደዚህ ይሆን፣ እነርሱ ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፍቃድ ወይም ከወንድ ፍቃድ አልተወለዱ። እና የእኛ የእግዚአብሔር ልጆች የሰው ውጤት አይደለንም። ከእግዚአብሔር ተወልደናል። በእግዚአብሔር ፕሮግራም ልጅ ያደረገኝ የእግዚአብሔር እቅድ ነው። አሜን በሉ። ድንገት የተገኘ ውጤት አይደለውም። እግዚአብሔር ራርቶልኝ አይደለም። I am born again to be the child of God። የእግዚአብሔር ልጅ ለመሆን ተወልጃለሁ። ሰይጣን ይህንን ነገር ነው ሊደፍረው የማይችለው። ጭንቅላቱን የሚያዞረውም እውነት የእግዚአብሔር ልጅነታችሁ ነው። በፍጹም deceive ሊያደርገው አይችልም። ይህንን ፕሮግራም ይውላችሁ የእናትና የአባት ፍቃድ አሁን አንዳንዴ ታውቃላችሁ አይደለ? ይረግሙናል። እኔ አስቤሽ አይደለም እኮ ድንገት ነው የተወለድሽው ብለውሽ ያውቃሉ። እኔ እኮ ፈልጌ አይደለም ድንገት እኮ ነው። ስንት ጊዜ እኔ እናቴ ነግራኛለች። Literally ከአራት ጊዜ በላይ የማስወረድ ፕሮግራም አድርጋለች። እኔ እንድወለድ ያልጠጣችው ነገር የለም። ያልጠጣችውን አሊ የተባልኩት ለዛ ነው። አሊ ማለት በከፍታ ላይ የተቀመጠ የማይወርድ ዕቃ ማለት ነው። የስሙ ትርጉም ልድገመው።
አሊ ማለት በከፍታ ላይ ያለ የማይወርድ ማለት ነው። ልታወርዱኝ አትችልም። ይሄ የተባለበት አንደኛው ስያሜው ችግሩ ምንድን ነው? ልሞት አልቻልኩም። አይ ካንት። ለምን መሰላችሁ? ልጅ ለመሆን ስለ ፕሮግራም ስለተደረግኩ እግዚአብሔር ልጅ ሊያደርገኝ ፕሮግራም አድርጓልና እኔም በማስወረድ ልትገለኝ አትችልም። በ abortion ሊያስወጡኝ አይችሉም። ስሙኝ፣ እንግዲያውስ ከዛ አምልጠን ወደ ፕሮግራማችን ከገባን በኋላ ስሙኝ በደንብ አድርጋችሁ፣ ከእጁ ሊያስወጣን የሚችል ኃይል የለም። ሊያስወጣን የሚችል ኃይል የለም። በጣም ሰይጣን deceive የሚያደርገንን ነገር ልንገራችሁ። አሁን እንኳን ስትኖሩ እግዚአብሔር እንደማይወዳችሁና እንደማይፈልጋችሁ ሲነግራችሁ አግኝታችኋል ማለት ነው። ሰይጣን የተገኛችሁት ምንድን ነው? ልጅነታችሁ ላይ ጥያቄ ከቶባችኋል ማለት ነው። ከወንድ ወይም ከስጋ ፍቃድ አልተወለድኩም፣ በእግዚአብሔር ተወልጃለሁ። ሉቃስ 15 እዚህ ይላቸው ሄደን እንየው። 15 11። እንዳልክዬ እንደጠፋው ልጅ ነው፣ እየመጣ ይጠፋል አይደል? እየጠመጣ ኔትወርኩ ነው እንደዛ የሚያደርገው። Okay፣ 15 11 ይኸው ማን ነው የሚያነበው?
15 11። ደግሞም ኢየሱስ እንዲህ አላቸው፣ አንድ ሰው ሁለት ልጆች ነበሩት።
እሺ።
ከእነርሱም ታናሹ ልጅ አባቱን አባቴ ሆይ ከሀብትህ ድርሻዬን ስጠኝ አለው። አባትየውም ሀብቱን ለልጆቹ አካፈላቸው። ብዙም ቀን ሳይቆይ ታናሽ ልጅ ድርሻውን ሁሉ ጠቅልሎ ወደ ሩቅ ሀገር ሄደ። በዚያም በማጋጣነት ንብረቱን አባከነ። እርሱም ያለውን ሁሉ ከጨረሰ በኋላ በዚያ አገር ሁሉ ጽኑ ረዓብ ሆነ።
ቆይ፣ እዚህ ጋር አንድ ድንቅ ነገር እናድርግ።
ይቸገርም ጀመር።
አንድ ድንቅ ነገር ልንገራችሁ። ሀብት ወሰደ እንጂ ልጅነቱን አልተነጠቀም። ያባከነ ሁላ ልጅነቱ አይወሰድም። የሚገባው ይግባው። ሀብቱን መጠየቅ እኮ ከአባቱ ያለውን ሀብት መውሰዱ ልጅነቱን ተነጠቀ ማለት አይደለም። እኔ እንደውም ይሄ ልጅ ጀግና ነው። አንዳንዴ በጣም ጀግና ነው። የአባትነቱን ማንነት ያወቀ ጀግና ማለት ነው። ስጠኛ ነው። ኖረህ አባትነቱን ካለማወቅ ጠፍተህ አውቀህ ብትመለስ ይሻላል። እንዲህ አለው፣ አባቴ አለው የሚገባኝን ስጠኝ፣ እኔ ልጅህ ነኝ አለው። ምን አይ ይኸውላችሁ ልቡ ትክክል ነው፣ mind ኡ ትክክል አይደለም። ማጋባት ያለበት ሁለቱን ነው እንጂ ልቡ አባትነቱን አባቴ ሆይ አለው። አባቴ ሆይ የሚገባኝን ሀብት ስጠኝ አለው። አንተ ጋር ያለኝን አይምሮስ አባካኝ፣ ልቡ ግን አባትነትን የሚቀበል። እኛ ግን የተገላበጠን ያለን አባትነቱን አንቀበልም፣ ግን ንብረት እንፈልጋለን። አይገርምም? አባትነቱን አንቀበል፣ ስጠኝ ብለን የምንለው በአባትነት መንፈስ። ይሄ እኮ arrogant ያደረገው ነገር አባቱ ላይ ያለው ድንቅ confidence እኮ ነው። የሚገርም confidence። አባቴ አለው። አቤት arrogant እኮ ነው፣ ግን ትክክል ነው። ልቡ ትክክል እኮ ነው ይሄ ልጅ። በነገራችን ላይ ልቡ ትክክል መሆኑ የምታውቁት ከጠፋ በኋላ ታናሹም ልጅ ወደ ልቡ በተመለሰ ጊዜ የአባቴ ቤት ይሻለኛል አለ። So ልቡ ጤነኛ ነው። አባት ላይ ጥያቄ የለው። ንብረት ማስተዳደር ላይ ግን ትልቅ ችግር አለበት። እኛ ደግሞ የ resource ችግር ነው፣ የልብ ችግር ነው ያለብን፣ የ resource አይደለም። ለምሳሌ በሉ አሁን እግዚአብሔር ጋር ስትጠይቁ አባቴ ሆይ ብለን አይደለም ምንጠይቀው። ስንጠይቀው ራሱ እግዚአብሔር ሆይ ልጅ ከሆንኩኝ እስቲ አብላኝ ነው ምንለው። ጥያቄዎቻችን ነው ራሱ እግዚአብሔር ሆይ ልጅ ከሆንኩኝ እንደዚህ አድርግልኝ ነው። ልጅነት ልባችን ውስጥ የለም፣ ጠፍቷል። እሱን ገለነው የምንጠይቀው የኛ ልጅነትን prove ማድረግ የምንፈልገው በምናገኘው ነገር ነው። አባትነት በጥቅም prove አይደረግም፣ በልብ እንጂ። እስቲ አሜን በሉ። መፈወሴ ልጅነቱን አያረጋግጥም። የተከተሉት ሁሉ ስለተፈወሱ፣ የበላውን ስለበላው ልጅነት የ prove አይደረግም። 15,000 ሰው ስለተበላ፣ ከእጁ ስለበላ የበሉ ሁሉ ልጆቹ ነው ማለት አይደለም። ያውም የበሉት የተአምራት እኮ ምግብ ነው። በኢየሱስ እጅ ተባርኮ የተሰጠ ምግብ አሳና ቂጣን የበሉት። የተአምራት ምግብ መብላታችን ልጅነታችንን prove አያደርግም። ልጅነት መወለድ ነው። አባቴ ሆይ ብለህ ተሳደብ። ሲጀመር ራሱ ጥያቄን አባቴ ሆይ አንተ ጋር ያለኝን የሚገባኝን ንብረት የሚቀድመው አባትነት ነው፣ ንብረቱ አይደለም። ለዚህ ነው ያገኘው እና እንዲህ አለው፣ እሺ ብሎ ሰጠው ይላል አይደል? እዩ፣ በጣም ይገርመኛል። ከጥቂት ጊዜ በኋላ ታናሹ ልጅ ገንዘቡን ሁሉ ሰብስቦ ወደ ሩቅ ሀገር ሄደ። አባትነቱን ከተቀበልክ ንብረት ይሰጣል። ደስ የሚለው አባትነቱ የገባው ሰው back እንዳደረገ አይቀርም። ምክንያቱም አባትነት ልብህ አይጠፋማ፣ ንብረቱ ነው የሚጠፋው። ከአባት የተቀበልከው ንብረት ሊባክን ይችላል። ልጅነት ልብ ግን አይባክንም። እስኪ የልጅነት ልብ አይባክንም በሉ። እንትን አይውልም ማለት አይተንም። ንብረት ሊተን ይችላል። ገንዘብ ሊተኝ ይችላል። የምታገኛቸው famous ነት ሁሉ ሊተኙ ይችላሉ። አባትነት በውስጥ የተወለድክበት ስሙን በማመን ያገኘው መንፈስ ግን አይተንም። ታናሹም ልጅ ቁጥር 13 ላይ ወሰደ ይላል። ገንዘቡንም ይዞ ወደ ሩቅ ሀገር ሄደ ይላል። ደስ ይለኛል። ከገንዘቡ ጋር ግን ልብንም ይዞ ሄዷል። አባቱን ይዞ ሄዷል። አባቱን ጥሎ አልሄደም። ድርገመው ከገንዘቡ ጋር አባቱን ጥሎ አልሄደም፣ በልቡ ይዞት ሄዷል። ችግሩ መሰላችሁ አባት በማይፈልግበት ከተማ ተገኝቶ ቀስ እያለ ሲጠፋበት ታያላችሁ። ይዋጣል። ድንገት ራሱን ያገኘው በአባት ሕልውና ሲኖር የነበረው ልጅ አሁን ዛሬ ከእሪያዎች ጋር መብላት ጀምሯል። እኔ እንዴት እንደምወደው፣ እንዴት እንደምወደው ይሄን ልጅ እንዴት እንደምወደው። ከተራ ጴንጤ back ያደረገ ጴንጤ ይሻለኛል። ጀግና፣ አባቱን የሚያውቅ። ክብር ሁሉ ለኢየሱስ ይሁን። ስታዩት ሁሉ ይህ የልጅነት ተወልዶ ልጅነቱ ያልገባው ጴንጤ አለ። ስታዩት እግዚአብሔር ይመስገን ሁሉ ነገር በአግባብና በስርዓት ይሁን የሚል ማለት ነው። አይታችኋል። ቤተሰብ ኦ እግዚአብሔርን እንዳትበድል፣ እግዚአብሔርን እንዳታሳዝን የሚል። ይሄ ሰውዬ ድንገት የከሰረ ቀን ገንዘቡ መሳደብ ይጀምራል። ተቀድሼ የለ፣ ለአንተ ኖሬ የለ፣ እንደዛ ተስተካክዬ ምን ሆኜ ነው እግዚአብሔር ብሎ መካድ ነው የሚጀምረው። ልጅነት የተቀበለ ወንበዴ ግን ውንብድናው ሲሰለቸው አባትነቱ ስለማይጠፋበት መሸሸጊያ ያለው መምጣቱ አይቀርም። የአባቴ ቤት ይሻለኛል አለ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የአባቴ ቤት ይሻለኛል። ይኸው አንብቡት ቁጥር 14 ላይ። ሁሉንም ከከሰረ በኋላ በዛች ሀገር ጽኑ ረሃብ ሆነ፣ እርሱም ይጨነቅ ጀመረ። ሄዶም ሄዶም ከዚያች ሀገር ሰዎች ከአንዱ ጋር ተዳበለ፣ እርሱም እሪያ ሊያሰማራ ወደ ሜዳ ሰደደው። በነገራችን ላይ አባት ቤት ብቻ ነው ረሃብ የሌለው። ደስ አይልም?
ደስ አይልም? ያለውን ስሙ። ሁሉንም ከከሰረ በኋላ በዛች ሀገር ጽኑ ረሃብ ሆነ፣ እርሱም ይጨነቅ ጀመረ። አባት ቤት ብቻ ነው ረሃብ ሊገባ የማይችለው ወዳጄ። ምድር ትመታለች በረሃብ፣ አስተማማኝ አይደለም። አባትህ ቤት ከሆንክ ብቻ ነው የምትጠበቀው። በአማርኛ ልበለው፣ ምድር በረሃብ ሲመታ የአባትህ ቤት ግን አይመታም። በዛች ሀገር ታላቅ ረሃብ ሆነ። አባቱ ቤት ግን ሰራተኞች የሚበሉት አለው፣ የተትረፈረፈ ነው። ክብር ሁሉ ለኢየሱስ ይሁን። ሄዶም ከዛች ሀገር ሰዎች ጋር ተዳበለ። ተዳበለ የሚለውን ነገር እንዳትረሱ። Okay? ተዳበለ ማለት እንደሚሆኑ ሊሆን፣ እንደሚኖሩት ለመኖር፣ ያ ነው life ኡ የሆነው። ተዳበለ፣ አብሯቸው መኖር ጀመረ። ረሃቡም ረሃባቸው ነው፣ ጥጋቡም ጥጋባቸው ነው። Every ነገሮች ተመሳሰለ። የራሱ ከተማ አለው እኮ፣ የራሱ መኖሪያ አለው፣ የራሱ ንጉስ አለው። እዩ። ከዛ እሪያዎችም ከሚበሉት አሳ ሊጠግብ ይመኝ ነበረ፣ የሚሰጠውም አልነበረም። እኔ የሚዘገንነኝ ነገር ታውቃላችሁ፣ back ስታረጉ ለምናችሁ አታገኙ አይደል? የምትጠጡትን መጠጥ ሊሰጧችሁ ይችላሉ። የምትቅሙትን ጫት ሊሰጧችሁ ይችላሉ። በጣም የሚገርመኝ እሱ ነው። ዓለም ላይ ከሆናችሁ ከጌታ ቤት ስትወጡ የምትጠጡትን አታጡም፣ የምትቅሙትን አታጡም፣ ለእርኩሰት አታጡም፣ በተአምር አታጡም። የማይሰጧችሁ ነገር ቢኖር ግን ሰላም ነው። ምትኖር ከእሪያዎች ጋር እኮ፣ ከእሪያዎች ጋር። በነገራችን ላይ ከእግዚአብሔር አባትነት ስትሸሹ፣ እሱ አይሸሽም እኮ፣ ከእግዚአብሔር አባትነት ስትሸሹ የመጀመሪያ ነገር እራሳችሁን ዋጋችሁ ነው የሚቀንስባችሁ። የራሳችሁ value፣ እራሳችሁን እንደ ወዳጅ የምትቆጥሩት እሪያ ብቻ ነው። ከእሪያ ጋር እኮ ነው የሚለው። በጣም ብዙ ሰዎች፣ አንድ ጊዜ አረሳም፣ ወንጌል ሰብኬ back ያደረገ ሰው ልጅ አገኘው። Back አድርጋ እና ሰብኪያት፣ ወንጌል ሰብኪያት ስትመለስ እንዲህ አለችኝ፣ አሊ thank you አለችኝ። ከአመት በኋላ ምናምን ምን ነው ስላት፣ ዝም ብዬ እኮ ነው ከማንም ጋር ስጋደም የነበረው፣ አሁን ዋጋዬን አወቅኩ አለች። መዳኗ አይደለም የተመለሰላት፣ body ዋን የተመለሰላት ማለት ያለፈ ነው፣ ያለፈ ነው ማለት ነው። አሁን አለችኝ ሰውነቴን አከበርኩት፣ ሄጄ አልጋደምም ከማንም ጋር። ለምን ስላት ሰውነቴ የእግዚአብሔር መቅደስ እንደሆነ ገባኝ። እየተማረች ልጅቷ dynamic እየተቀየረች መጣች። ታውቃላችሁ፣ የመጀመሪያ ወደ ክርስቶስ ኢየሱስ ማንነት ስትመለሱ ዋጋችሁ ነው የሚመለሰው። ራሳችሁን ትወዳላችሁ። ስትጠፉ ራሳችሁን ዋጋችሁን ከእሪያ እኩል ነው የምታደርጉት። ያሳዝናል። ወደ ልቡም ቁጥር 17 ላይ ይሄ ነው በጣም የሚነካኝ። እስኪ ኩካዬ አንብቢ ቁጥር 17።
ልብ በገዛ ጊዜ ግን
እሱ እንደዛ ልብ በገዛ ጊዜ ነው። የኔ ምንድን ነው የሚለው ትርጉሙ? ወደ ልቡም ተመልሶ ይላል እንዲህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን ከዚህ በራብ እጠፋለሁ አለ። Wow! የማ ቤት ነው ያለው ግን እ አባቴ። ኦ ሃሌሉያ፣ ኦ ሃሌሉያ! በእውነት ከምንም በላይ ሃይማኖት ከሚገባችሁ የእግዚአብሔር አባትነት ውስጣችሁ ሰርጾ ይግባ። ክብር ሁሉ ለኢየሱስ ይሁን። አባቴ የምትሉበት አቅም እግዚአብሔር ይስጣችሁ። አባቴ ከእግዚአብሔር የምትጠቀሙት ጥቅም ሳይሆን የእግዚአብሔር አባትነት። ከእሪያ የሚያፋታችሁ ሀብቱ አይደለም፣ የአባትነት ልቡ ነው። ልድገመው።
ከእሪያ ጋር ከመኖር የሚገላገላችሁ የአባትነት ልቡ ነው። የአባትነት ልቡን ካላገኛችሁ ከእሪያ ጋር ትቀጥላላችሁ፣ አትፋቱም። ከዛስ ሉካ ይቀጥዩ።
ልብ በገዛ ጊዜ ግን እንዲህ አለ፣ ስንቱ የአባቴ ሰራተኛ ምግብ ተርፎታል፣ እኔ ግን እዚህ በረሃብ ልሞት ተቃርቤአለሁ። ተነስቼ ወደ አባቴ ልሂድና እንዲህ ልበለው፣ አባቴ ሆይ፣ በሰማይና በአንተ ፊት በድያለሁ። ከእንግዲህ ልጅህ ተብዬ ልጠራ አይገባኝም። ከተቀጠሩት አገልጋዮችህ እንደ አንዱ ቁጠረኝ። ስለዚህም ተነስቶ ወደ አባቱ ሄደ። ነገር ግን እርሱ ገና ሩቅ ሳለ አባቱ አይቶት ራራለት፣ ወደ እርሱም እየሮጠ ሄዶ አቅፎ ሳመው። ልጁም አባቴ ሆይ፣ በሰማይና በአንተ ፊት በድያለሁ፣ ከእንግዲህ ልጅህ ተብዬ ልጠራ አይገባኝም አለው። አባቱ ግን አገልጋዮቹን እንዲህ አላቸው።
አባቱ ግን ይኸውላችሁ፣ ኢየሱስ ኢየሱስ፣ እኔ ይኸውላችሁ ስሙ፣ እዚህ ውስጥ ያላችሁ 645 ሰዎች አያለው። አንዳንድ ሰዎች ወደ ዓለም ሲገቡ በጣም ጥልቅ፣ እናንተም ጨምሮ ልጆቻችሁም ብቻ ማንም ሰው ስትገቡ ወይም ሲገቡ ልጆቻቸው የእግዚአብሔርን አባትነት አስታውሷቸው። ያለበለዛ ምን እንደሚፈጠር ልንገራችሁ፣ ለራሳችሁም ጭምር በደንብ አድርጋችሁ ስሙኝ። ይሄንን እግዚአብሔር ስትመለሱ እንደሚቀጣችሁ የምታስቡት ወይም የምትነግሯቸው ሰዎች በሚያም ደረጃ በእግዚአብሔር ቤት መቼም አይቆሙም። ለመመለስ አቅም አይኖራቸውም። እማዝነውን ነው የምነግራችሁ። አንድ አገልጋይ ሲናገር ሰማሁት። በጣም ታዋቂ አገልጋይ፣ ኃጢአት የሰራችሁ ቀን አትምጡ church ብሎ ሲናገር ሰማሁት። What a shame, what a shame, what a shame። ወዴት እንሂድ? ወዴት እንሂድ? ምን ማለት መሰላችሁ? ስትታመሙ ሆስፒታል አትምጡ ተብሎ ማስታወቂያ ቢለጠፍ ሆስፒታሉ ላይ ምንድን ነው የምትሉት? እና ሆስፒታሉ ለምንድን ነው የተሰራው? Church ማለት እኮ የበሽተኞች የሚታከሙበት ቦታ እኮ ነው። የምትወድቁ ከሆነ አትምጡ አለ ሰውዬው። ትልቅ አገልጋይ፣ ሁላችሁ የምታከብሩት። ታዲያ ወዴት ህዝቡ ይሂድ? Church ን ትበክላላችኋል። እና church ያልተበከለ ማንን ልበክል? የት ልሂድ? ስሙኝ፣ ደስ ያለኝ ነገር ይሄ ልጅ ጠፍቷል፣ ንብረት ይዞ ሄዷል፣ በጣም ባክኗል። እና ወዴት ይሂድ ነው የምትሉት? አባት ሊያድነው ካልቻለ ማን ነው ሊያድነው የሚችለው? የአባትን እዚህ ጋር አንድ ነገር ተናግሬ ጨርሳለሁ። አባት ያደረገውን ነገር ላሳያችሁ። ልጁ እንደዚህ አለ። ሲመጣ አባትየው ሲሄድ ገንዘብ ይዞ ነው የሄደው፣ እንዳትረሱ፣ ንብረት ይዞ ነው የሄደው። ንብረት ይዞ የሄደው ልጅ ሲመለስ ግን ባዶውን ነው የመጣው። So ከአባት ጋር ማጠያየቅ የነበረበት ንብረትነት ነው። እንደመጣ እንደዚህ አለው፣ በሰማይና በምድር መካከል በድያለሁ አባቴ ሆይ ብሎ ሲለው ምንድን ነው ያለው ልጅ? በሰማይና ምድር በድያለሁ ብሎ አባት ልጁ ሲናገር ታላቁ ወንድም ምንድን ነው ያለው?
ልጁም አባቴ ሆይ በሰማይና በፊትህ በድያለሁ፣ ወደፊት ልጅ የምሆን ልባል አይገባኝም አለው። አባቱ ግን ንብረቱ የት አለ አለው ነው የሚለው? No። አባቱ ግን ባሪያዎቹን አለ፣ ፈጥናችሁ ከሁሉ የተሻለውን ልብስ አምጡና አልብሱት አለ። ስላጠፋኸው ሳይሆን ስለጠፋኸው አንተ ነው ጥያቄው የሚቀርበው። ስላጠፋኸው አንተ ሳይሆን ስለጠፋኸው አንተ ነህ። ስለ ንብረቱ አይደለም። ንብረቱን ጸጋው መቼም መቼም የማታጎድለው the riches of the God የእግዚአብሔር ብልጥግና አለ። ይኸውላችሁ ለራሳቸው መቆም ያልቻሉ ሰዎች ለምን ቆሙ የሚል ጥያቄ የሚጠይቁት የአባትነት ልብ ስለሌላቸው። የአባትን ልብ ተመልከቱ። ከሁሉ የተሻለውን ልብስ አምጡ ማለት ልጁ አሁን አንዳንዴ ታውቃላችሁ፣ ወደ ንስሐ ስትገቡ ሰዎች እንዲህ ብለው ያስታውሳችኋል። ያው ወድቀህ ነበረ አይዞህ ይሏችኋል። የሚያስታውሷችሁ እንደወደቃችሁ ነው። እንደወደቀ ወድቀህ ነበር እኮ፣ ተሳስተህ ነበር፣ ተነስተሃል ይላችኋል። Always remind የሚያደርጓችሁ ውድቀታችሁ ነው። እንደዛ እንዳይሆን ጌታ ያደረገውን ተመልከቱ። ከሁሉ የተሻለውን ልብስ አምጡለት። So ጌታ በቤት ውስጥ remind ሲያደርጋችሁ እናንተ የተለያችሁ እንደሆናችሁ ነው የሚያሳየው። ከሁሉ የተሻለውን ልብስ አምጡለት። በውድቀታችሁ ሳይሆን በ uniqueness ኣችሁ በእግዚአብሔር እንደተወደዳችሁ ነው እንድትታወቁ የሚፈልገው። የአባት ልብ እሱ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አለበሰው። ምን አይነት የተለየ ልብስ እዩ። ፈጥናችሁ ከሁሉ የተሻለውን ልብስ አምጡና አልብሱት፣ ለእጁም ቀለበት ለእግሩም ጫማ ስጡት አለ። እንዳለ መናውንነቱ ሰው ሲያየው የወደቀው ልጅ ሳይሆን የተወደደው ልጅ እንዲባል ነው እግዚአብሔር restoration ያደረገው። That's the heart of the Father። የአባት ልብ እሱ ነው። My God። ለነገሩ ካልወለዳችሁ አይገባችሁም፣ አይገባችሁም። እዚህ ጋር ከሁሉ የተሻለውን ለምን remind እንዳያደርጉት፣ እንዳያስታውሱ ሰዎች የወደቀው ውድቀት እንዳይጎዳበት መልሶ የተሻለ ልብስ አልብሱለት። ከማን የተሻለ? እዛ ውስጥ ከሚለበስ፣ እዛ ውስጥ ከሚደረግ ቀለበት፣ እዛ ውስጥ ከሚደረግ ጫማ የተለየ ይታያችኋል። አሁን እኩል ቢደረግ ነበር። ይሄ እኮ ድሮ በጣም ኃይለኛ ነበር የሚያገለግለው፣ ወድቋል፣ አለቀለት ነው የሚባለው። ጌታ class ኡን ነው፣ ምክንያቱም ይሄ ሰውዬ አባትነቱን ተቀብሎ ነው የመጣው። Class ኡን ነው የቀየረበት። በተለይ አበሻ community መካከል አትውደቁ። ከወደቃችሁ they will reminding you፣ ሁሌ የሚያስታውሳችሁ የሰራችሁትን ነገር እያስታወሱ። ለዚህ ነው እግዚአብሔር ወድቀው የተነሱትን ሰዎች በማይነገር ክብር ብድግ ያደርጋቸዋል። ክብር ሁሉ ለኢየሱስ ይሁን። በማታስቡበት ደረጃ ያነሳችኋል ማለት ነው። ለነገሩ ነግሬያችኋለሁ። ሌባ ማለት የተያዘ ነው እንጂ ያሰረቀ የለም አይደል? ሌባ ማለት የተያዘ ነው። ካልተያዘ እኮ ሁሉም ሌባ ነው። የተያዘ ቀን ግን ያ ነው ሌባው። ሌባ እንትን አይታችኋል። ፓስተር ዴቭ ሲናገር አንዴ በጣም ነው በሳቅ የሞትኩት። አንዱ የዛ ጩቤ በሬ በግ ማረጃ መግፈፊያ ቢላ ምርጥ ጩቤ ናት አለ እና ይጣሉና አንዱ ከኋላ መቀመጫው ላይ ይሰካበታል። ከዛ ያው እያለ ሲጮህ ይሄ ደግሞ አባቱ የሰጠው ጩቤ ስለሆነ ይሄም ወይኔ ጩቤን ይላል ያኛው። ከዛ በኋላ ማንን ይስማ ሰው ማንን ይዝ? ያኛው ጩቤን ይላል፣ ያኛው ደግሞ ቂጤን እያለ ነው የሚሮጠው። ማንን የያዙ እሱ ከኋላ ማለት አንዳንዴ ጩኸት እኮ የማንን ጩኸት እንደምናስተናግድ ግራ ይገባል እኮ። ወቅቶ የሚጮህ አለ፣ ተወግቶ የሚጮህ አለ። ታውቃላችሁ እንዴት አድርገን recognize ማድረግ እንዳለብን አና ለኢየሱስ ይሁን። So እንመለስ። እዚህ ጋር ስትመለከቱ የተፈለገው አንድ ነገር ነው። የልጁን መልክ መቀየር ነው።
መቀየር ነው። Class ኡን መጨመር። ክብር ሁሉ ለኢየሱስ ይሁን። ከዛ ደስ ያለኝን ነገር ልንገራችሁ። ለባሪያዎቹ ያለው ልጁ እንዳያስታውሰው ነው የፈለገው። በድያለሁ ሲለው አልብሱት። አይገናኝም እኮ፣ በድያለሁ፣ እሱ ደግሞ ምን አልብሱት። እሱ የሚለው በሰማይና በምድር ፊት በድያለሁ። ይኸውልህ ዋናው መምጣትህ ነው። ዋናው ምን ማለት ነው? መምጣትህ ነው። ቤት ውስጥ መገኘትህ ነው። እስከ ተገኘህ ድረስ ተመልሰሃል ማለት ነው። ለአንተ የሚገባህ ጸጋ እንጂ የወደቅኩበትን ውድቀት ማስታወስ አይደለም። ሃሌሉያ አይደል? አልብሱት ነው ያለው። በነገራችን ላይ ለብሶ ቢወጣ እንኳን ይያዛል። ልድገመው፣ ልድገመው። አልብሶት ማለት ነው። ከአሁን በኋላ ቢወጣ እንኳን ይያዛል፣ ልብሱ ይለየዋል። So ልብሱ የሚጠቅመው ለመውጣትም ነው ለመቀመጥም ነው። ገብቷችኋል? የለበሰው ማንነት አንተ ጴንጤ ሆነህ እዚህ ጋር ትገኛለህ እንድትባልም ነው ያለበሰው እኮ። አንተ የእግዚአብሔር ልጅ ሆነህ ነው እንደዚህ የምታደርገው እንድትባልም ነው ያለበሰ። እዚህ ጋር እንድትለይ ብቻ አይደለም፣ እዛም ጋር ልዩ ትሆናለህ። ያለበሰ ልብስ ሃሌሉያ። ስፍራ እንዳይኖረው ነው ያለበሰው። የተለየ ቀለበት፣ የተለየ ልብስ፣ የተለየ ጫማ ያደረገለት ለቤቱ ብቻ ሳይሆን ለውጩም ጭምር ነው። የትም ብትገባ የተለየ ሰው ነህ አንተ። በእግዚአብሔር አባትነት የተጨመረ ሞገስ ማለት ነው። አሁን ይህን ልጅ ወስዳችሁ ማለት ነው ቁጭ አድርጋችሁ ሂሳብ ብታወራርዱበት ዘመኑን የማይመልሰውን ሀብት ነው አባክኖ የመጣው መቼም ማለት ነው። ስለዚህ የቱ ነው የሚጠቅመው? ጸጋ መጨመር፣ ማስተማር፣ የጌታን ሕልውና ወደሱ ማምጣት። ምን ለማድረግ? ውጭም ሲሄድ እንዲለይ ውስጥም ሲመጣ እንዲለይ ማለት ነው። እስኪ አሜን በሉ። በሁለቱም አቅጣጫ ልዩነት እንዲኖረው ልጁን ማሸማቀቅ አይደለም የደከመውን የአባትነት ልብ ሁልጊዜ ልጆችን መመለስና ማቆም ነው። ደስ ይለኛል እና ስለ ጠፋው ልጅ ልንገራችሁ። ከዚህ በኋላ የጠፋው ልጅ ይህ አይደለም። የጠፋው ልጅን ላሳያችሁ። የጠፋው ልጅ ታላቁ ልጅ በእርሻ ነበረ። መጥቶም ወደ ቤት በቀረበ ጊዜ የመሰንቆና የዘፈን ድምፅ ሰማ። ከብላቴናዎችም አንዱን ጠርቶ ይህ ምንድን ነው ብሎ ጠየቀው። እርሱም ወንድምህ መጥቷልና በደህና ስለተገኘ አባትህ የሰባውን ፍሪዳ አረደለት አለው። በነገራችን ላይ ወንድምነትን እሱ አይቀበልም፣ ብላቴናው ግን ተቀብሎለታል። ማለት እሱ አልተቀበለም። ብላቴና የሚለው የቤቱ ሰራተኛ ማለት ነው። አያሳዝንም? የቤቱ ሰራተኛ የታናሹንና የታላቁን ወንድማማችነት ይቀበላል። ታላቁ ወንድሙ ግን የታናሹን ልጅ ወንድምነትን ያልተቀበለ ጀግና ነው። What a shame, guys። ስሙ ስሙ፣ ከዛ የሚለውን ስሙ። የጠፋው ልጅ ያልኳችሁ ለዚህ ነው። የጠፋው ልጅ ትንሹ ሳይሆን ትልቁ ነው የጠፋው። ምክንያቱም አባትነትና ልጅነት በወንድምነት ነው የሚከናወነው፣ በልብ ነው የሚከናወነው፣ action አይደለም። ስሙ። ተቆጣ። ቁጥር 28 ላይ ተቆጣ፣ ሊገባም አልወደደም። አባቱ መጥቶ ለመነው። እርሱ ግን መልሶ አባቱን እነሆ ይህንን ያህል ዓመት እንደ ባሪያ ተገዝቼልህ ከትእዛዝህም ከቶ አልተላለፍኩም። ለእኔም ከወንድሞቼ ጋር ደስ ከጓደኞቼ ጋር ደስ እንዲለኝ አንድ ጠቦትስ እንኳን አልሰጠኸኝም። ነገር ግን ገንዘብህን ከጋለሞቶች ጋር በልቶ ይህ ልጅ በመጣ ጊዜ የሰባውን ፍሪዳ አረድክለት አለው። እርሱ ግን ልጄ ሆይ አንተ ሁልጊዜ ከእኔ ጋር ነህ፣ ለእኔም የሆነው ሁሉ ያንተ ነው። ዳሩ ግን ይህ ወንድምህ ሞቶ ነበረ፣ ሕያው ስለሆነ ጠፍቶም ስለነበረ ስለተገኘ ደስ እንዲለን ፍስሐ እንድናደርግ ይገባናል አለው። ምን ማለት ነው? ደህንነት አስተማረው። እኔ አባትህ ነኝ፣ እሱ ወንድምህ ነው ብሎ የጠፋው ያኛው ሳይሆን ይሄ ነው። ደህንነት ጀመረ ለሱ። ይሄ ማለት ወንድምህ ነው፣ እኔ ደግሞ ማለት አባትህ ነኝ። ከዛ ስሙ፣ የኔ የሆነ ሁሉ ደግሞ ያንተ ነው ብሎ ደህንነት ጀመረለት። የተቀደሰ ሁላ ልጅነት የገባው ነው ማለት አይደለም ያልኳችሁ ለዛ ነው። ያገለገለ ሁላ ልጅነት ገብቶታል ማለት አይደለም። ልጅነቱን ለማስጠበቅ የሚያገለግል ቢሆንስ? አይቷችኋል ያለውን ስሙ። እኔ አለው ተቆጣ። ምን አለ? አንዳንድ ሰዎች በመቆማችሁ በማገልገላችሁ መቃጠል ከጀመሩ እነሱ ጥሩ አገልጋዮች ናቸው። እንከን አታውጡባቸው። እነዚህ የሚቆጡ ሰዎች በጠፉ ልጆች መመለስ የእውነት በጣም ጥሩ ሰዎች ናቸው። Church ውስጥ ግን ልጅነት የሌላቸው ናቸው። ልጅ ናቸው፣ ግን የልጅነት መንፈስ አልገባቸውም። ያመጣውን ፋይል አይታችኋል። እኔ አለው ይኸውላችሁ፣ እርሱ መልሶ እንዲህ አለ፣ ይህንን ዓመት ያህል እንደ ባሪያ ተገዝቼልሃለሁ። እንደ ባሪያ ተገዝቼልህ። በጣም ያሳፍራል። እንደ ባሪያ ለካ ሰውየው ሲያገለግል ከእግዚአብሔር ለመጠቀም ነው እንጂ በልጅነት ልብ አይደለም እያገለገለ ያለው። እንደ ባሪያ ተገዝቼልሃለሁ፣ አገልግዬሃለሁ፣ ታዝዤሃለሁ፣ አልሰጠኸኝም። አሃ የጠበቅከው እንትን ነው፣ ትርፍ ነው ማለት ነው። ባገለገልከው ቁጥር እንዲሰጥ፣ serve ባደረግከው ቁጥር እንዲሰጥ ነው የፈለከው። አባት ግን ምን አለው? No, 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 no አለው። ያንተ የኔ የሆነ ሁሉ እኮ ያንተ ነው አለ። የኔ ሁሉ የሆነው ያንተ ነው። ይኸውላችሁ ብዙ ጊዜ በእግዚአብሔር ቤት ውስጥ መኖር ማለት በልጅነት ልብ እየኖራችሁ ነው ማለት አይደለም። ይሄ ያስፈልገናል ማለት ነው። ራሳችንን train ማድረግ አለብን። እግዚአብሔር አባቴ ነው የሚለው፣ እግዚአብሔር የኔ ነው። ከወንድሞች ጋር በሰላም ለመኖር ልጅነታችንን መቀበል አማራጭ የሌለው ምርጫ ነው። ከቅዱሳን ጋር enjoy እንድናደርግ፣ የወደቁ ሁሉ ስፍራ እንዳላቸው እንድናስብ። አገኛችሁኝ ቅዱሳን? በጣም ያሳፍራል። አባትየው ይህንን ድምፅ አልወጣም። ቁጥር 30 ላይ አላወራውም። እንዲህ ይላል፣ ነገር ግን ገንዘብን ከጋለሞቶች ጋር በልቶ ይህ ልጅ በመጣ ጊዜ ግን የሰባውን ፍሪዳ አረድክለት። አባት ብሏል። ይህንን ከጋለሞቶች ጋር ቆይተህ መጥተሃል ብሎታል። ሁሌ ወንድሞች ነው የሚያስታውሷችሁ፣ አባት አይደለም። ከጋለሞታ ጋር ተኝታችሁ እንደመጣችሁ እንዳባከኗችሁ ሁልጊዜ የሚነግራችሁ ልጅነትን ያልተቀበሉ ባሪያዎች ናቸው ቤት ውስጥ ያሉ። በጣም ነው የሚያሳዝነው። ልጅነታቸውን ያላጣጣሙ በቤቱ ድንቅ አገልጋዮች፣ በልጅነታቸው ግን enjoy የማያደርጉ። ደስ ይለኛል። ሄጄ አባክናለሁ ብሎት ሲባክን እንኳን አባትነቱን ከልቡ አላወጣውም። Still አባቴ። ይኸውላችሁ ከውድቀታችሁ የሚያነሳችሁ ማገልገላችሁ አይደለም፣ የአባትነት ልባችሁ ብቻ ነው። ልድገመው፣ ልድገመው። ቢታየቷል። ሰውየው ያኮረፈው ለምን አኮረፈ? አልገባም አለ። ለምንድን ነው አልገባም ያለው? እንዴት ተደርጎ ነው ባለጌ ልጅ ቤት ውስጥ የሚያገለግለው ልዩ ስጦታ የሚሰጠው? እንዴት ተደርጎ እሱን unique ታደርገዋለህ? ይሄ ሰውዬ ገንዘብህን ሁሉ ወስዶ እኮ ከጋለሞቶች ጋር አሳልፏል እና አይገባውም። Wow! ከአባቱ ጋር ጥሉ ምንድን ነው? አልገባም። እንዴት ይሄ ሰውዬ ብሎ remind ያደርገዋል። የልጁን ኃጢአት ማለት ነው፣ የወንድሙን ኃጢአት አባክኗል ብሎ። አባት ደግሞ የሚለውን ስሙ። በጣም የሚገርም እኮ ነው አባት ያለው። እርሱ ግን ልጄ ሆይ አንተ ሁልጊዜ እኮ ከኔ ጋር ነህ አለ። ይኸውላችሁ ይሄ አባት ልጁ በመጥፋቱ lose ያደረገውን ፍቅር እንጂ ገንዘብ አይደለም እያሰበ ያለው። ይታያችኋል የሚለው ሞቶ ነበረ ሕያው ሆኗል። ጠፍቶ ነበረ ተገኝቷል። ንብረቱን አይደለም የሚያወራው፣ ህይወቱን ነው። ከአባት በመለየቱ በመጥፋቱ የከሰረውን የህይወት ኪሳራ ነው አባት የሚያወራው። ወንድም የሚያወራው ግን ስለ ጸጋ ስጦታ ነው እያወራ ያለው። አባክኗል፣ ገንዘብ አባክኗል፣ አስንቆሃል፣ ጥሎ ሄዷል፣ ንብረት በልቷል። Come on, come on guys, ሀበሻ people, come on። አጥፍቷል፣ ንብረት በልቷል። ይኸው የሚለው እርሱ ግን ልጄ ሆይ አንተ ሁልጊዜ እንዲህ አለው። ያው እርሱ ግን መልሶ አባቱን እነሆ ይህንን የሁሉ ዓመት እንደ ባሪያ ተገዝቼልሃለሁ አለው። እኔ ቆይ አባትነት ያልገባ enjoyment የሌለው አገልግሎት ሁሌ ባርነት ነው። አገልግሎት የማያስደስታችሁ፣ የምትወዱትን እግዚአብሔርን አባታችሁን እያገለገላችሁ ካልተሰማችሁ እንዲህ ነው የምትሉት። አስራት ሰጥታችሁ ሰጥታችሁ የሰጠው አስራት የት አለ እግዚአብሔር ነው የምትሉት። ሄዳችሁ ከ church መልሱልኝ ገንዘብ ነው የምትሉት። I'm telling you፣ ገንዘቤ ባከነ ትላላችሁ። ህይወቴ አገልግላችሁ ሲጨርሱ ያገለገላችሁትን ነው የምታነካኩት እንጂ የወለዳችሁን እግዚአብሔርን አይደለም። What a shame። ዘመኔ ባከነ እንድትሉ የሚያደርጋችሁ ከአባትነት ልብ ስትወጡ ነው። የአባትነት ልብ disconnect ሲሆን ለእግዚአብሔር ያደረጋችሁትን ነገር ሂሳብ calculate ማድረግ ትጀምራላችሁ። ስጠኝ፣ አሁን መልስልኝ። ይህ ሁሉ ዘመን ምን ብያለሁ? አገልግያለሁ። Oh Father God, oh Father God። ነገር ግን ልጅነቱ ስትገቡ ምንድን ነው የምትሉት? ያለ አባቴ መኖር አልችልም የሚል እምነት ውስጥ ገባ። ያለ አባቴ እማገለግለው አባቴ ስለሆነ እንጂ አገልግሎት የእኔ ህይወት ስለሆነ አይደለም፣ በፍጹም አይደለም። እዩ ያለውን ተገዝቼልህ ከትእዛዝህ ከቶ አልተላለፍኩም። በነገራችሁ ላይ እንዲህ አይነት ትምክህተኞች ሁልጊዜ የማያጠፉ ሰዎች ትምክህተኞች ናቸው። እዩዋቸው ሲናገሩ ራሱ ብለው እንደ ጥሩ ፖለቲከኛ የሚሉት ቃል እንዳይሳሳቱ ነው። እግዚአብሔር ሆይ ሲዘገንን በመድኃኒዓለም ሰማይና ምድር እንደፈጠርከው like bro, come on, be relaxed, you are in the father የአባት ቤት ውስጥ ነው ያለው። Are you with me, guys? This so painful። እዩት። እኔ አለው ተገዝቼልሃለሁ፣ ከትእዛዝህ ፈቀቅ አልተላለፍኩም አይደል? ከዛ እንዲህ አለ፣ በጣም የሚያሳፍር ነገር ለእኔና ከጓደኞቼ ጋር እንድደሰት ግን አንድ ነገር አድርገህ አታውቅም አለ። So ማለት የተቀደሰው የታዘዘው ያገለገለው ከጓደኞቹ ጋር የሚሰጠውን እየጠበቀ ነበር fun ለማድረግ። ይሄኛው ወንድም አለም ታናሹ ልጅ ደስ ይላል፣ ደስ ይላል። መንታፊ ነው። አምጣ አባቴ ያለው ጌታ ይመስገን። አምጣ የሚገባኝን ስጠኝ አለው። አባት ደግሞ ይሄ ልጅነት የገባ እስኪ አስቡት፣ እንደማያባክን አስቡት ይመስላችኋል? No, he knows። ከንብረቱ ግን ተምሮ የሚመጣለት ልጁ ይሻለዋል። ዝርክርክ ከሆነ ልጅ እያገለገለ ከሚያኮርፍ ጠፍቶ መጥቶ ኢየሱስን እያለቀሰ የሚያገለግል ይሻላል። ግን እግዚአብሔር ሆይ በእኔ ካልተጠቀምክ ሞታለሁ የሚል ሰው ማለት ነው። እኔ ብሆን ጌታ ቶሎ ግደለው ነው የምለው። እግዚአብሔር ሆይ እንትና እኔ 40 ቀን እየጾምኩና እየጸለይኩ ነው ቀባኝ ከሚል ሰው ዱርዬ ማለት ነው መጥቶ ጌታ እኔ አትቀባኝ ብትፈልግ usher ልሁንልህ የሚል የእግዚአብሔር ልጅ እስኪ አሜን በሉ።
የእሱ ሙቀትና ደስታ በእግዚአብሔር ሕልውና ውስጥ መኖር ነው። አልፈልግም፣ በቲቪ መታየት አልፈልግም። ልጆች እንደዛ ነው የሚሉት እኮ። ለነገሩ ይገናኛል ከዘኍልቍ 11 ጋር አገናኘነዋል። ወጥተው የሚደሰቱት በእግዚአብሔር መገኘት ነው። ሃሌሉያ! በመናው አይደለም፣ በሚበሉት ስጋ አይደለም። እየተመኙ አይሞቱም፣ አያልቁ። የሚፈልጉት የአባትን ሙቀት ነው፣ የአባትን ቃል ነው፣ የአባትን ድምፅ ነው፣ የአባትን መገኘት ነው። በጣም የሚደሰቱ የእግዚአብሔር ልጆች። What a joy, guys። ቁጭ ብሎ እኔ ማለት እኮ ታላቅ አገልጋይ ነኝ፣ ለምን እግዚአብሔር አልባረከኝም? እንዲህ የሚሉ ሰዎች ተቀድሼ 10 ዓመት ይሄው አላገባውም፣ አንድም ቀን ዝሙት ሰርቼ አላቅም፣ አንድም ቀን አናግሬ ምናምን አላቅም ይላል። ደርቆ ታዩታላችሁ ሰውየው ነው። ወይ አይስቅ ወይ አያስቅ፣ ፊቱ እንጀራ ፊት፣ ያው ደግሞ አብሲት የበዛበት በጣም ድርቅ ያለ። Brother፣ ለምንድን ነው enjoy ማታደርገው? አይ እግዚአብሔርን እንዳልበድል ይላል። የማይበድለው እንዳይከሰር ነው። በነገራችን ላይ የእግዚአብሔር ብልጥግና እንኳን ገብቶት አይደለም። ብወድቅ እነሳለሁ የሚል አይደለም ልቡ። አባትነት የገባቸው ልጆች፣ ክብር ሁሉ ለኢየሱስ ይሁን። በማገልገል አይደሰቱም በመኖር እንጂ። ይኸው ጌታ እኮ ያለውን ይኸው አይደል? በጣም ደስ ይለኛል። እርሱ ግን ልጄ ሆይ አለው። ታላቁን እንዲያ ልጄ ሆይ አንተ ሁልጊዜ ከእኔ ጋር ነህ አለው። እንዴት አይገርምም? አባት በጣም ያዘነው ከእሱ ጋር ስላልነበረው ልጅ ነው፣ ስለ ንብረቱ አይደል። አንተ እኮ ከእኔ ጋር ነህ አለው። ደስታ አላጠረብህ፣ መገኘቴ አለ። ማንን? አንተ እኮ ከእኔ ጋር ነህ። አንተ እኮ ከኔ ጋር፣ እሱስ ጠፍቶ ነበረ ይው ያለውን። ዳሩ ግን ይህ ወንድሙ ሞቶ ነበረ። ግን ሞተህ ነበረ ብሎታል፣ ለልጅ ብሎታል። ሞተህ ነበር አላለውም። ለምን ይመስላችኋል? ሞተ ለሱ ያላለው እ? ምክንያቱም already ሞትን በተግባር አይቷላ። ምንድን ነው የምትነግረው? አንዳንድ ሰው ኃጢአት ሰርተህ ነበር ምን ትለዋለህ? ኃጢአቱ እኮ ነግሮታል። እንዴ ተንደፋድፎ እኮ እንዴ ሞተህ ነበር አላለውም። ሞቶ ነበረ ብሎ ለወንድሙ ያስረዳዋል። ምክንያቱም ይሄኛው ታናሹ ሙታንን የሞትን መንፈስ በመለየት፣ ሞት ምንድን ነው? መለየት አይደለ? ሰው ሞትን በመለየት ነው experience ያደረገው። ይሄኛው ደግሞ experience አድርጎ አያውቅም። ሞቶ ነበረ ብሎ ያስተምረዋል። ሞቶ ነበረ፣ አሁን ምን ሆኗል? ሕያው ሆኗል ብሎ ግሙ ሲቀጥል ጠፍቶ ነበረ እንጂ ጠፍተህ ነበር አላለውም። እሱ ያለው አባቴ በሰማይና በምድር መካከል በድያለሁ ሲለው ሂዱና ልብስ ማመኑ ብቻ ነው የሚፈለገው እዚህ ጋር ማመኑ ብቻ ነው። ሂዱና የተለየ ልብስ አምጡለት፣ የተለየ ቀለበት አምጡለት፣ የተለየ ልብስ አምጡለት። የምትፈልገው repentance ብቻ መናዘዝ። እኔ አጥፍቻለሁ ሲል ያጠፋውን ነገር አንዳንድ ሰዎች ልትናዘዙ ስትሉ እስኪ እናውራው ነገሩን እናውራው እናውራው የበደልከውን ማለት እናውራው ትንሽ ረገጥ አድርገን አየህ ካላደማ ነው ምናምን። እኔ የምልህ መዝገብ ቤት ትከተዋለህ ወይ? ትከተዋለህ ወይ? መዝገብ ቤት ትከተዋለህ ወይ? Okay፣ እሺ ልተው ልተው። ግን ደስ አይል ሞቶ ነበረ እ ሞቶ ነበረ እ ከመሆን አታፍጥጧ። ሞቶ ነበረ፣ አሁን ግን ምን ሆኗል? ሕያው እንጂ አንተ ሞተ ነበር። ሁልጊዜ ስሙኝ በደንብ አድርጋችሁ የእግዚአብሔር intention መመለሳችሁ ነው። አባት ስለሆነ ለምን ይመስላችኋል ያልተደሰተው ታላቁ ልጅ በልጁ መመለስ? አልወለደውማ፣ ማህፀን የለውም። ያማጠ ነው የሚያውቀው። ያማጠ ሰው ሲመለስ ደስ ይለዋል። እስቲ አሜን በሉ። መስቀል ላይ ኢየሱስ ስላማጠ እኮ ነው በሚመለሱት ደስ የሚለው፣ እሱ ነው ዋጋ የከፈለው። ለምን እኛ እንደሰት? ሞተንላቸው አናቅማ። አስራት መልቀም እንጂ ሆዳችንን መሙላት እንጂ በእነሱ ገንዘብ we don't care። እስያ ይኸውላችሁ እመኑኝ፣ እነዚህ እንደው እግዚአብሔር ምሕረት ያድርግላቸው መጋቢውን ተመጋቢ ማላቅላቸው በሰው መመለስ የማይደሰቱበት ምክንያት ልንገራችሁ። ምክንያቱ ማህፀን እንደሌላቸው የምታውቁት ልጆቻቸው ግን የወለዱት ልጆቻቸው ከቤታቸው አጫሽና ቃሚ ሆኖ ሲወጡ በየጸሎት ቤቱ ያጸልያሉ። እንደውም እዩ ጩፋ ጋር የመጀመሪያ ሀያጆች እነሱ ናቸው። እራሳቸውን ልጁ ነዋ፣ የወለደው ነዋ፣ ከአብራኩ ነዋ የወጣው። ለወለደው ልጅ የማያደርገው መስዋዕትነት የለም። ኡኡ ብሎ ነው የሚያለቅሰው። ልጁ ሲመለስ ደስታንም፣ የሌላ ሰው ልጅ ግን back ያደረገ ሲመለስ ይህ ልጅ የሚቀመጥ አይመስለኝም፣ መልሶ back ያደርጋል ይላል። መልሶ ኃጢአት፣ የእሱን ልጅ ግን አይልም። የራሳቸውን ልጅ እነዚህ አገልጋዮች ወይም እነዚህ ሃይማኖተኞች የነሱ ልጆች ሲመለሱ ይደሰታሉ። የሌላ ልጅ ሰው ግን ኃጢአት ሰርቶ ሲመለስ አይደሰቱም፣ አያምኗቸው። ማህፀን የላቸውማ። ኢየሱስ ብቻ ነው መስቀል ላይ የወጣው ዋጋ የከፈለው። ኢየሱስ ዋጋ ሲከፍል እሱ እኮ ሁሉን አዋቂ ነው። በነገራችን ላይ ሁሉን አዋቂ ነው። አልፋ ኦሜጋ ነው። አልፋ ኦሜጋ የሆነው ጌታ፣ ስሙኝ በደንብ አድርጋችሁ፣ አልፋ ኦሜጋ የሆነው ጌታ ሰው ሲመለስ አይ አይቻለሁ፣ ከ5 ዓመት በኋላ back ታደርጋለህ ብሎ ያናገረው ሰው ሰምቼ አላውቅም፣ ከራሴ ጭምር ማለት። ነገን የማያውቀው ፓስተር ግን እንደምትመለስ predict ያሟርትልሃል። ይተነብያል ሳይሆን ያሟርትልሃል። ልጆቹ እኮ ነው የምላቸው። እኔ ስላየው እኮ ነው። ቤቱ ኃጢአት ሚስቱ ባልጋ ስትመጣ ይቀበላታል። ባሏ ባልጋ ሲመጣ ይቀበላል። የሌላ ሰው ግን አይ እነዚህ የእግዚአብሔርን ቤት ያረክሳሉ ምናምን ይላሉ። የእኔ ጥያቄ ያንተ ችግር ማህፀን ስለሌለ ነው። መስቀል ላይ ዋጋ ብትከፍል ኖሮ የመጣውን ሁሉ ትመልሰው ነበረ። ክብር ሁሉ ለኢየሱስ። ለዚህ ነው ማላምና ከኢየሱስ ውጭ ላምን የምችለው አንድም አካል የለም። አንድ አካል የለም። ደስታ ፊታቸው ላይ አታዩም። ልጆቻቸው ግን ሲያምፁ ከእግዚአብሔር ቤት ሲወጡ ግን ጸሎት ቤት ለጸሎት ቤት ሲያለቅሱ ታያቸዋላችሁ። እግዚአብሔር ይመስገን አንድ ሰው ብቻ ሞቶልናል፣ ኢየሱስ የሚባል አንድ ሰው ብቻ። ደስ ይለኛል። ስሙ እዚህ ጋር ሞቶ ነበረ ሕያው ሆኗል። ጠፍቶ ነበረ፣ ደስ ይለኛል። እንዲህ አለው፣ ይህ ወንድም ሞቶ ነበር ሕያው ሆኗል፣ ጠፍቶ ነበር ስለተገኘ ደስ እንዲለን ፍስሐም እንድናደርግ ይገባናል። ሂሳቡን አቁምና enjoy ያደርጋሉ አባቱ። በነገራችን ላይ ፍጥነቱ አባቱ ያላሰበውን እንዲህ ይላል፣ ከጋለሞታ ጋር አባክኖ ይላል። አባቱ አላሉም እኮ፣ የባከነበት አካል ከጋለሞታ ጋር ሄዶ አባከናል አለ። እሱ ነው የሚለው። እግዚአብሔር ምሕረት ያድርግልን። ጌታ ይመስገን። አሁን የሚያስፈልገንን ነገር ልንገራችሁ። የአባትነት ልብን ያዙ። እግዚአብሔር አባቴ ነው የሚለውን እንደ እብደት ያዙ። በህይወት ትቆማላችሁ። ወድቃችሁ ላለመጥፋት ከፈለግ የሚፈልጋችሁ ወንድም እንደሌለ ዛሬ ልንገራችሁ፣ አባታችሁ እንጂ። ድብን አድርጎ ወንድሙ ጠፍቶ እሱ ታማኝ አገልጋይ ነኝ ይላል በቤቱ። በነገራችን ላይ ይኸውላችሁ 11 ላይ ሲመጣ አባት ከሩቅ ቆሞ እየጠበቀው ነበር እኮ። ልጅስ እርሻ ሄዶ ነበር፣ ይሰራ ነበር። ወንድሞቻችሁ ሁልጊዜ ከእርሻ አይሄዱም። ብጠፉ ባጠፉ ችግር የለባቸውም። አንዳንድ church አያየኝም ምናምን ትላለህ። አባት ነው ቆሞ የሚጠብቅ እንጂ church አይደለችም። ይህ እኮ የሚለው ወደ እርሻ ሄዶ ነበረ አይደል? ከእርሻ ሲመለስ አይደለም የሚለው። ከእርሻ ሲመለስ አገኘውና እንደዚህ ምንድነው የምሰማውም ነገር አለ። እሱ ቢዝነሱም አይደለም ረስቶታል። በወንድሙ መጥፋት time የለውም፣ time የለውም የማሰብ። አባትስ ቆሞ ይጠብቀዋል። ወንድሞች ስንመለስ ይቀበሉናል ብላችሁ እንዳታስቡ። ከአባታችሁ ጋር ተጣበቁ። እኔ ምን አውቃለሁ? እኔ ምን አውቃለሁ? ሚቺ እኔም አላውቅም። So ስለዚህ ወንድም እርሻ ላይ ነው ያለው፣ አባት መንገድ ላይ ነው ያለው። ልጁን ይጠብቃል። የወለደ ነው እንደምትመጣ አውቆ የሚጠብቅ እንጂ
ብጠይቃት
ወንድሞች እናንተ ስለጠፋችሁ ስላልፈለጓችሁ ስሙ፣ አትፍረዱባቸው። ማህፀን ስለሌላቸው ናቸው። የሞተልህ ነው የሚፈልገ፣ እሱ ነው ዋጋ የከፈለልህ።
የከፈለልህ ይጠብቃል። ስለዚህ ከወንድሞች ጋር አትጣላ፣ ከእህቶች ጋር። ለምንድን ነው church አልፈለገች? አልወለደችማ፣ ከየት ታምጣ? መስቀል ላይ የሞተልህ እኮ አንድ ነው፣ ኢየሱስ ነው የሞተው። እሱ ግን እነግርሃለሁ ቆሞ እየጠበቀህ ነው ያለው። አባት ቆሞ እየጠበቀህ ነው ያለው። ክብር ሁሉ ለኢየሱስ ይሁን። ወንድሞችስ ከእርሻ ነቅነቅ አይሉ። እንደውም እኔ ሲመስለኝ እርሻውን እያረሰ እንዲህ የሚል ይመስለኛል። የአባቱን ንብረት ወስዶ ሄዶ ከጋለሞታ ጋር እየተኛ ነው ብሎ ቁጭ ብሎ የሚያስብ ይመስለኛል። ምክንያቱም ከየት ነው መረጃ ያመጣው? ከጋለሞታች ጋር ሄዶ ገንዘብ አባከነ ይላል። እያገለገለ ወንድምየው ስለጠፋው ወንድም ሳይሆን ስላጠፋው ንብረት ነው የሚያስበው። ወንድሞች እንዲህ ናቸው። ስላጠፋው ንብረት ያስባል። ሄዶ አባከነ ይላል። አባት ደግሞ ሞቶብኛል፣ ልጄ ተለይቶኛብኛል፣ ጠፍቶብኛል ይላል። የወንድሞች ልብ ሁልጊዜ የተሰጣቸው የጸጋ ስጦታዎች ላይ መቆማችሁ ላይ ነው እነሱ የሚጨነቁት። የአባት ልብ ግን ከሱ መለየታችሁን ነው፣ መድረቃችሁን ነው፣ ከፍቅሩ ማንነት መውጣታችሁን ነው የሚያስበው። ስትመለሱ ምልክቱን ታያላችሁ። አባት ይደሰታል፣ ወንድሞች ያኮርፋሉ። ወንድሞች ለምን አኮረፉ? ስለተቀበላችሁት ንብረት፣ ስለ ጸጋ አገልግሎታችሁ ምናምን ነው የሚያከርፉት። አባት ስለ ህይወታችሁ ነው የሚያገባው። አባት የሚያገባው ስለ ህይወታችሁ ነው። ጠፍቶ ነበረ ተገኝቷል፣ ሞቶ ነበረ ሕያው ሆኗል ብሎ የሚያስበው አባት ብቻ ነው። ስላባከናችሁት ሳይሆን ስለ ጥፍት ስላላችሁ ስለ እናንተ የሚያስብላችሁ። What a father, guys! ምን አይነት አባት ነው? እንዲህ ብላችሁ እኔም ጭምር እግዚአብሔር ምሕረት ያድርግ። እንዲህ ድሮ እኮ ሲያገለግል ኃይለኛ ነበር እላለሁ እንጂ ጠፍቶ ነበረ ሞቶ ነበረ እኮ አሁን ሕያው ሆኗል የሚል ልብ የለንም እኛ ወንድሞች የለንም። ይሄ ሰውዬ እኮ ድሮ እግዚአብሔር ቀብቶት በጣም ሲሰራበት ነበር። እኛ የምንገናኘው ከጸጋ ስጦታዎች ጋር ነው፣ ከሚያገለግለው አገልግሎት። አባት ግን የሚያስበው ጠፍቶ ነበረ ተገኝቷል፣ ሞቶ ነበረ ሕያው ሆኗል፣ ደስ ሊለን ይገባል እንጂ ስለዛ አይደለም። Guys፣ ይሄ ምን አይነት ልብ ነው? የአባት ልብ። እግዚአብሔር ልባችንን ይመልሰው። ሁሌ ጌታ እንለዋለሁ። በእውነት ጌታ ነው የምለው፣ አንተ የምትወድበትን ልብ ለቅዱሳን ስጠኝ እንዲወዳቸው እለዋለሁ። አሁን ታውቃላችሁ፣ እዚህ ሚዲያ ላይም ላይ ተመልከቱ። የትም ቦታ church ላይ የምንሄዱት የምንጣላው ስለ አገልግሎታችን እንጂ ስለ እኛ እናታችን አይደለም። እስኪ እዚህ ሚዲያ ላይ የተጣሉ እንትና ምን በላ ብላችሁ የተጣላችሁ ሰዎች፣ እንትና ምን በላ ምን ጠጣ፣ ልጆቹ በምን እያሳደገ ነው ተብሎ ተደባድቦ ሰው ያውቃል? Church ውስጥ ታውቃላችሁ? Church ውስጥ ለምንድን ነው ገንዘቡ ካዝና ውስጥ ያለው ገንዘብ ለምን ለድሆች አልተሰጠም ብሎ የተጣላ ቤተክርስቲያን አይታችሁ ታውቃላችሁ? አታውቁም መቼም። የሚጣሉት በምንድን ነው? ገንዘቡን ማን ያስተዳድረው? መሪነትን ማን ያዝ? ወይም መድረኩ ላይ ማቆሙ ይስበክ። ከዛ ቤተክርስቲያን ጋር ታውቃላችሁ፣ ሁለት ቤተክርስቲያን ተበጣጥሰው ልበል ብቻ ተነኳኩረው ሲለያዩ በመካከል back የሚያደርጉትን ሰው እያሰቡ አይደለም። የሚያስቡት እኛ ከወጣን የመጨረሻ success እንሆናለን፣ እንትና መተንበይ ይችላል፣ እንትና መስበክ ይችላል ብለን ነው የምናስበው። ከሰው ጋር አይደለም። አባት ግን ቢኖር ምን እንደሚያስብ ልንገራችሁ። ጠፍቶ ነበረ ተገኝቷል፣ ሞቶ ነበረ ሕያው ሆኗል። የሚያገናኘው ከኛ ህይወት ጋር ነው። የትም እኮ ነው የምላችሁ፣ ሂዱ፣ በየአበሻ church ሂዱ፣ እንዳለ የሚጣሉት ስለነሱ ነው። ስለ resource ነው የሚያጣላን፣ ስለ አገልግሎት ነው የሚያጣላን። እስኪ እዩ ራሳችሁን፣ ለምንድነው የምትጣሉ? እንትና ምን በላ ምን ጠጣ፣ ህይወቱ እየተማረ ነው ወይ መጽሐፍ ቅዱስ ምን ላይ ያለው ብላችሁ እንጣላለን? Never, never happen። አይሆንማ። የሚሆነው ምንድን ነው? ይህ ሰውዬ እኮ ኃይለኛ ነው፣ አገልጋይ ነው። እግዚአብሔር ምሕረት ያድርግልን። አባትነት ልቡ ላይ ተጣበቁ guys። የአባትነት ልቡ ሃሌሉያ አሜን። እግዚአብሔር አባቴ ነው በሉ እስኪ አንዴ እሱን ያዙት። God is my father። ሃሌሉያ። ተጣበቁ። ፈላጊ የለኝም አትበሉ። አባታችሁን ፈልጉት። እንኳንና ቆማችሁ ባክናችሁ ትመለሳላችሁ።
ኦ ሃሌሉያ። I'm telling you, back አድርገው መመለስ ያቃታቸው ሰዎች በአባትነት ልባቸው ስላልገባ ነው። I'm telling you, አቅቷቸው። ይሄ አሁን የምነግራችሁ የወንጌል እውነት ልባቸው እስከገባ ሞተህ ትነሳለህ። እሪያ ጋር ቁጭ ብለህ እየበላ መቆም አትችልም። አባቴ ይጠብቀኛል ትላለህ። ሃሌሉያ። የማይመጥነኝ ህይወት ነው ይሄ፣ ትክክል ህይወት አይደለም ብለህ እንድታበድ ያደርግሃል። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር አባታችን ነው። ተባረኩልኝ። ሻሎም። ጨርሻለሁ። አሜን። አሜን።